Naseeha Islamic Media. Naseeha Islamic Media. Subscribe.
ሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ወንድሞች እህቶች፣ ሰላም ናችሁ? እንግዲህ ያው ትንሽ ዝናብ አለ። ድምጼ ይሰማል አይደል? ድምጼ የሚሰማችሁ ይመስለኛል። ዝናብ አለ። ያው እንግዲህ ሰሞኑን በተወሰነ ቀናት ውስጥ ቢኢዝኒላህ ተዓላ ስቱዲዮ ውስጥ ሆናለሁ ማለት ነው። ዝናብም ድምጽም አያስቸግረኝም። ባለፈው አንዳንድ ወንድም እህቶች ብዙ ሰዎች ያዳምጡሃል፣ አንዳንድ ደግሞ ዑለሞችም ያዳምጡሃልና አንዳንዴ ሙዚቃ ድምጽ እየገባ ነው እንዴት ይሻላል እሱን ምናምን ብለው የጠየቁኝ ሰዎች አሉ። ለዛ ነው የስቱዲዮ ግንባታ ድጋፍ እየጠየቅኩ ያለሁት ብያለሁ። ምክንያቱም እንደዚህ አላስፈላጊ ድምጾች እንዳይኖሩ፣ ሁለተኛ ደግሞ ለእይታም ጥሩ እንዲሆን፣ ሶስተኛ በሁሉም የኢንተርኔት መድረኮች ላይ ለመገኘት ጥሩ ቀረጻ፣ ጥሩ color ያለው ነገር ለማምጣት ስቱዲዮ light ምናምን ስለሚያስፈልግ እነዛን ነገሮች እያሟላን ነው። ስለዚህ በሁሉም መስኩ ነው የምናስተካክለውና በአጋጣሚ ባሉት ሁኔታዎች ጊዜ የሚሰጥና እነዚህን ነገሮች ካሟላን በኋላ እንጀምራለን ወይም ደግሞ እንደዚህ የሚያስብል ስላልሆነ መጀመሪያ በእንደዚህ መልኩ ያለንን ሀሳብ ማጋራት አለብን በሚል ነው። በዚህ አጋጣሚ የነ ዶክተር ዛኪር ዓለም ላይ ትልቅ ተጽዕኖ የፈጠረው Islamic Research Foundation በስፋት ከመሄዱ በፊት በጣም ትንሽ ትንሽ የሆነች የሲዲ ምናምን መሸጫ ሱቅ ትንሽ ቢሮ ያላት እነ ዶክተር ዛኪርን የነ ዶክተር ዛኪርን ሁኔታ ሰምቶ ወይም ደግሞ እነ ዶክተር ዛኪር ያሉበት ሁኔታ ካየ በኋላ በተለያየ ሲዲ እነሱን ለማግኘት ወደ ህንድ ወይም ወደ ተለያየ ቦታ ቢሄድ የነ ዶክተር ዛኪርን አድራሻ ሲያየው በጣም ነበረ የሚገርመው። በትንሽ ቦታ በትንሽ ሁኔታ ዓለምን ማዳረስ እንደሚቻል ከነሱ መማር ይቻላል። አዳራሽ አልነበራቸውም፣ ብዙ ብዙ ነገር አልነበራቸውም። በኋላ ነውና ምንድነው መጀመሪያ ሁሌም ከትልቅ ነገር መነሳት ወይም ደግሞ ትልቅ ግዙፍ ስለሆነ አንድ ነገር ተጽዕኖ አይፈጥርም። ግዙፍነቱ ወይም ደግሞ የድርጅቱ ግዙፍነት አይደለም። ትልልቅ ሚዲያዎች አሉን፣ በጣም ትልቅ ስቱዲዮ ያላቸው፣ በጣም ብዙ ዘመናዊ ካሜራዎች የተጠመዱባቸው፣ በየወሩ ደሞዝ የሚከፈላቸው ጋዜጠኞች አሉን የሚሉ ሚዲያዎች አሉን፣ Islamic ነን ምናምን የሚሉ ነገር ግን ምንም ከህዝቡም ላይ ወይም ሌላውም ላይ ወይም በሀገሪቱ ላይ ምንም ተጽዕኖ መፍጠር ያልቻሉ ናቸው።
ስፋታቸው፣ የሰራተኛ ደሞዝ መክፈላቸው፣ ከህዝቡ እርዳታ መጠየቃቸው በምንም መልኩ ጠንካራ አድርጓቸው ተጽዕኖ ፈጣሪ ሚዲያ ሊሆኑ አልቻሉም። አንደኛውን ከአንደኛው የምንለይበት ወይም ደግሞ አእምሯችን ላይ የሚያስቀምጡት ነገር የለም። ወይም ደግሞ በስራ ሰዓት እንዲህ አይነት ሚዲያ ላይ ሰማህ፣ እንደዚህ ሚዲያ ላይ ሰማህ እያልን የምንነጋገርባቸውን ነገሮች ወይም ሚዲያ አለን እንድንል የሚያደርጉ ነገሮች ግን አላየንም። ግን ትልልቅ ስቱዲዮ ነው ያላቸው። የሚከፍሉት የቤት ክራይ ወይም ደግሞ ተከራይተው ከሆነ በጣም ትልቅ ነው። ካሜራዎቻቸው፣ ማቴሪያሎቻቸው ሲታዩ በጣም ብዙ ናቸው። ነገር ግን ምንም አይሰሩም። ስለዚህ ትልቅ ስለሆነ አይደለም። እና እዚህ ጋር ሆነን የምናስተላልፈው መልእክት ሰዎች ጋር ከደረሰ አንድ እርምጃ ተራምደናል ማለት ነው። በሚቀጥሉት 2 ሳምንታት ውስጥ ስቱዲዮ ውስጥ እንሆናለን። ከስቱዲዮ ውስጥ ማስተላለፍ እንችላለን። ወደ ዩቲዩብ እናድጋለን። በሚቀጥሉት ወራቶች ውስጥ በጣም ተጽዕኖ መፍጠር እንችላለን። እንደዛ እያለን እንሄዳለን ማለት ነው። ስለዚህ ድምጼ አሁን የሚሰማ ይመስለኛል፣ ዝናቡም እየቀነሰ። በስቱዲዮ ግንባታ ላይ ድጋፍ ለማድረግ በጣም ወንድሞች እየተረባረቡ ነው። እኔ ከሚገባው በላይ ኮርቻለሁ። ሁላችሁም የምትችሉትን ያቅማችሁን ነው ማድረግ የምትችሉትና ሁላችሁም አሻራችሁን አኑሩ። ምክንያቱም ወደ ሚዲያ ስናድግ እኛም ልክ በራሳችን ልፋት፣ በራሳችን ጥረት ወይም ደግሞ በራሳችን ምናምን ጉብዝና ምናምን ብለን ስቀሉን እንዳንል፣ እያንዳንዱ ሰው አሻራውን ያኖረበት ከበረንዳ ላይ ወይም ደግሞ የሆነ መናፈሻ ውስጥ ሆነን ከምንለው ወደ ስቱዲዮ አስገብቶ እያሳደገን ሄደው እያንዳንዱ ማህበረሰባችን መሆኑን እንድናስታውስ፣ እንድናቅ፣ መነሻችን ህዝቡ መሆኑን ይረዳናል። የምትችሉትን ነገር ማድረጋችሁ የህዝባዊ ስሜት እንዲሰማን ያደርገናል። የ0944 099657 ስልክ ላይ ታገኙኛላችሁ። በቀጥታም በዋትስአፕም 0944 099657 ሞባይል፣ በዛ የባንክ አካውንት መጠየቅ ትችላላችሁ ማለት ነው። ድጋፍ ማድረግ የምትችሉትን ያቅማችሁን ነው የምታደርጉት። ወንድሞች በጣም እየተረባረቡ ነው። በጣም የሚገርም ነው፣ የሚገርም ነው። በቃ እኔ ቃላት ያጥረኛል። ነገር ግን አንድ የማመሰግንበት መድረክ ይኖራል ብዬ አስባለሁ። ስቱዲዮአችን ስንገባ ልክ ስቱዲዮአችን ላይ ስታዩን ምን አይነት ስሜት እንደሚሰማችሁ እርግጠኛ ነኝ፣ ደስታ እንደሚሰማችሁ ሁላችሁ። የማትችሉት ደግሞ በዱዓ እያገዛችሁን ነው። እኛ ከእስልምና እየተጠቀምን ነው። ለእስልምና መጥቀም አንችልም። እስልምና ከማንም ጥቅም አይፈልግም። ራሱን ቻይ ነው። አላህ ሱብሓነሁ ወተዓላ የመረጠልን ዲን ነው። አላህ ነው የሚጠብቀው። ማንም ሊደደው፣ ማንም ሊቆርሰው አይችልም። ማንም ሊጋፋው፣ ማንም ሊቋቋመው አይችልም። መንገዱን ማንም ሊያሰናክልበት አይችልም። ምክንያቱም የአላህ ፍላጎት ስለሆነ የአላህ ፍላጎትን ማሰናከል አይቻልም። ነገር ግን ከእስልምና መጠቀም እንችላለን። ወደ እስልምና ስንሄድ እስልምናን የደጎምን መስሎን ራሳችንን እንደጉማለን። እስልምናን የጠቀምን ሊመስልን ይችላል፣ ራሳችንን እንጠቀማለን። እስልምናን ከፍ ያደረግን ሊመስልን ይችላል፣ ራሳችንን ከፍ እናደርጋለን። ለእስልምናዬ ብሎ የተንቀሳቀሰ ሰው ተዋርዶ አያውቅም። የእውነት መንቀሳቀሱ ብቻ ነው። ስለዚህ አሁን በቀጥታ ወደ አዲሱ የመጅሊስ ነው እንቅስቃሴ ጉዳይ ነው የሚሄደው። ባለፈው እንደነገርኳችሁ የኢማሞች ጉዳይ፣ የኢማሞች ስብሰባ በግሌ የተሰማኝን ነገር ተናግሬያለሁ። ምክንያቱም ለምሳሌ አንድ የመንግስት ለውጥ ወይም የስርዓት ለውጥ ሲደረግ ምንድነው ከየት ነው መጀመር ያለበት? የስርዓት ለውጡ በቀጥታ የመጀመሪያው ስርዓት ለውጡ የሚደረገው ቤተ መንግስት ውስጥ ነው፣ ወይም የመጀመሪያ የላይኛው የስልጣን እርከን ላይ ነው የስልጣን ሽግግር የሚደረገው። ነገር ግን የስልጣን ሽግግሩ ላይኛው ላይ እርከን ላይ ይደረግ እንጂ ቀጥታ ወዲያውኑ target ኡን የሚያደርገው ታችኛው እርከን ላይ ነው። ለውጡን ከታች ነው የሚጀምረው። የላይኛው እርከን የመጀመሪያ ህግ አውጪ ሊሆን ይችላል። ነገር ግን ህጉን የሚያስፈጽመው የታችኛው እርከን ነው። አሁን በኢትዮጵያ ውስጥ በአብዛኛው የምንመለከተው የታችኛውና የላይኛውን መለየት ስላልቻለ ነው። በህወሓት ወደ ስልጣን ሲመጣ የመጀመሪያ ከላይኛው እስከ ታችኛው እርከን ነው ድራሹን ያጠፋው። የደርግ ስርዓትን ማየት አልፈለገም። የደርግ ስርዓት ላይ የነበሩ፣ በስርዓቱ ላይ ስርዓቱን ያገለግሉ የነበሩ ብቻ አይደለም፣ የስርዓቱ ተጠቃሚ ናቸው ያለ ወይም እንደውም በጣም ጥንት ቅርበት አላቸው ርዝራዥ እያለ እየገለጸ ነው። ርዝራዥ ብሎ ነው የሚገልጸው። በርዝራዥ እንኳን ማየት አልፈልግም ነው ያለው። ይህ እንግዲህ ምንድነው? ለኛ አካሄድ እነዚህ የነበሩት ሰዎች አይጠቅማቸውም። እነሱን እንደገና ቀጥቅጠን፣ የተጣመሙትን ቀጥቅጠን፣ በደርግ አስተሳሰብ የተጣመሙት ቀጥቅጠን ከማበጀት በቀጥታ በቀላሉ እንዳለ ቀጥ እንዳለ ማስገባት የምንችለውና መለወጥ የምንችለው ኃይል መፍጠር ነው ያለብን ነው የሚሉት። የብልጽግናን ሁኔታ ስንመለከተው ብልጽግና ወደ ስልጣን እንደመጣ በአብዛኛው ችግሮች ሲከሰቱ የህዝቡ ጥቆማና የህዝቡ ጉርምርምታ የታችኛው አካል አልተፈተሸም፣ የታችኛው አካል እንዳለ ነው ያለው፣ ምንም አልተነካም፣ ምንድነው እየተሰራ ያለው፣ ለውጡ የቱ ጋር ነው እያለ ሲጮህ ነበር። አያችሁ፣ ምክንያቱም የታችኛው አካል በነበረበት ካለ ለውጡን ማወቅ አይቻልም። ምክንያቱም ችግሮች የሚፈጠሩ ታች ነው፣ ማህበረሰቡ ያለው ታች ነው። ስለዚህ ማህበረሰቡ የሚያዳምጠው፣ የሚመለከተው፣ የሚከታተለው የታችኛውን የስልጣን እርከን ነው። እንዲያደምጠውም ጥያቄ የሚያቀርበው ለታችኛው የስልጣን እርከን ነው። የታችኛው የስልጣን እርከን ካልተስተካከለ አገሪቷ ላይ ምንም ለውጥ መምጣት አይችልም። ምክንያቱም 4 ኪሎ ያለው ወይም ደግሞ በኢትዮጵያ ውስጥ ነው። በኢትዮጵያ ምሳሌ ስንወስድ ላይ ያለው የተሰጠውን ሪፖርት እየተቀበለ ነው ለኛ የሚነግረን። አይወጣም፣ አይንቀሳቀስም፣ እያንዳንዱ አካባቢን አይጎበኝም። የተሰጠውን ነገር ነው። ለምሳሌ በአንድ ወቅት ላይ የንግድ ቤቶች ጥናት ይደረግ ተብሎ ነበርና የንግድ ቤቶችን ጥናት እያደረጉ ክራይ የተከራይ አከራይ ከውርስ ካሉ በኋላ የተመኑት ገንዘብ እንደገና እንደ አዲስ የተመኑት ገንዘብ ተስማምቷቸዋል አልተስማማቸውም፣ በየቤቱ እየሄዱ የወረዳ ሰራተኞች ጥናት ያደርጋሉ። በዛን ጊዜ የተወሰኑ ሰዎች እኛ ከግለሰቦቹ ተከራይተን እያለን ይሻለን ነበር፣ ቤቱን ለእናንተ ሰጠናችሁ አለን፣ ነገር ግን አላችሁ፣ ነገር ግን ሁለት እጥፍ ሶስት እጥፍ ጨምራችሁብናል የሚል ጉርምርምታ አሰሙ። አንዳንዶቹ ደግሞ የሰዎቹን ንብረት ስለተሰጣቸውና ወደ ራሳቸው ስለሆነ ብቻ ደስ ብሏቸው ደስተኛ መሆናቸውን ገለጹ። በዚህን ጊዜ የወረዳው ላይ ቀበሌው ላይ ሲንቀሳቀሱ የነበሩት በቀጥታ ለወረዳው፣ ወረዳው ደግሞ ለዞኑ፣ እንደዛ ነው እስከ ክፍለ ከተማ ምናምን እያለ ነው የሚሄደው ግምገማው። እነዚህ ሰዎች ያመጡትን ሪፖርት ከመውሰዳቸው በፊት ቀበሌ ውስጥ ሲነጋገሩ አንዳንዶቹ ደስተኞች አይደሉም በዚህ ጉዳይ ላይ የሚል ሪፖርት መጻፋቸውን አቀረቡ። እንዴ ይሄንን ታዲያ ልታቀርብ ነበር እንዴ ወረዳ ሄደ ይሄንን ሪፖርት? አዎ ታዲያ ምንድን ሰዎቹ ያሉትን የተቀበልኩትን ሀሳብ ነው። እንዴት ይሄን ሀሳብ ታቀርባለህ? ደስተኛ ናቸው ነው አልሰራችሁም እንድንባል ነው ወይም ደግሞ ሰዎቹ የተሰጣቸው ስጦታ ወይም ደግሞ ይሄ የተከራይ አከራይ ውርሱ እንደተስማማቸው መንግስት የወሰደው እርምጃ ትክክል መሆኑን እንዲረዱ ተጽዕኖ አላደረጋችሁም፣ ሰዎችን መጀመሪያ አልሰራችሁባቸውም እንድንባል ነው። ምንም እንዳልሰራን በቃ ተስማምቷቸው ነው። ይሄንን እንዴት ታቀርባለህ? ወደዛ አድርግ ነው የተባባሉት። አብዛኛው ሰው ማንኛውም ነገር ሲጫንበት የወረዳ የክፍለ ከተማ እንደዚህ አካባቢ ሰዎች ህዝቡን ያነጋገሩ ይመስሉና የራሳቸውን ካድሬዎች ሰብስበው ህዝቡ ተስማምቷል እያሉ ነው የሚያጸድቁት። ህዝቡ በዚህ ላይ ደስተኛ ነው፣ ድጋፉን አሰምቷል፣ ቴሌቪዥን እስከ መቅረጽ ይደርሳሉ። ይሄንን ነው መንግስት የሚነግረን። እድገት አለ፣ በእድገቱ ተስማምቷል። ይመጣና ተወካዮች ምክር ቤት እድገት እንዳለ ይነግረናል። ህዝቡ እንደተስማማበት፣ ህዝቡ እንደተመቸው፣ ለውጥ እንዳገኘ ይነግረናል። የታችኛው አካል ነው የሚያሳስተው። ለውድቀቱም ለጥንካሬው መሰረቱ የታችኛው አካል ነው ማለት ነው። ስለዚህ የታችኛውን አካል ህዝቡ በደንብ ስለሚያውቀው ነው እያንዳንዱ ህዝብ በሚኒስተር ደረጃ አልጮኸም፣ በመከላከያ ደረጃ ይሄን ጀነራል አልሆነም፣ ይሄ ኮሎኔል አልሆነም አላለም። የታችኛው እርከን አልታደሰም፣ አልተቀየረም፣ እንዳለ ነው ያለው። ምን አይነት ለውጥ ነው? ችግር ያለው ታች አይደለም ወይ ነው። ይሄንን ለምን አመጣሁ ልትሉኝ ትችላላችሁ። የኢትዮጵያ ሙስሊሞች ተቋም ችግር ታች ነው፣ እላይ ብቻ አይደለም። ዋናው ሰዎች በአንድነት ተባብረው እንዳይሰግዱ፣ ወንድማማቾች በያሉበት መስጂዳቸው ላይ ይህ መስጂዳችን ነው ብለው በመስጂድ ውስጥ ተዋውቀው ወንድማማቾች እንዳይሆኑ ዋህብያ ምናምን እያለ የሚከፋፍለው የመስጂድ ኮሚቴና ኢማም ነው። በሙስሊሞች ላይ ልዩነት እንዲፈጥር ከላይ ይሰበስቡታል። ላይ ያሉት ወንበዴዎች ይሰበስቧቸውና ከዛ በኋላ ለነሱ የሚሰሩትን ይሰጧቸዋል። በየመስጂዱ ችግር ይፈጥራሉ። ሰዎች እንዲለያዩ ያደርጋሉ። ከመንግስት መመሪያ ይቀበላሉ፣ የላይኞቹ ለታችኞቹ ያስተላልፋሉ። የመስጂድ ኮሚቴዎች እና ኢማሞች ተግባራዊ ያደርጋሉ ማለት ነው። ስለዚህ በመጀመሪያ ሊታዩ የሚገባቸው የመስጂድ ኢማሞችና የመስጂድ ኮሚቴዎች ናቸው። አላህ ይዘንላቸው፣ አላህ ይራማቸው፣ አላህ በጎ ስራቸውን ይቀበላቸው። እነ ሀጂ ሳኒ በነበሩበት በህይወት በነበሩበት ሰዓት የመስጂድ ኮሚቴ አመላመል መስፈርት ነበረው። የመጀመሪያው የዕልም ደረጃው ነው የሚታየው። ሁለተኛው የአካዳሚ እውቀት እንዲኖረው ይፈለጋል። ሶስተኛ የገቢ ምንጩ ነው። ገንዘብ የሌለው እንደዚሁም ደግሞ የአካዳሚ እውቀት ምንም የሌለው እንደዚሁም ደግሞ ኢልም የእስልምና ኢልም እውቀት የሌለው የመስጂድ ኮሚቴ መሆን አይችልም። ምክንያቱም እነዚህ ሶስቱ ከሌሉት ጉድለት ነው። ካልተማረም አስቸጋሪ ነው። ምክንያቱም ማስተዳደር ስለሆነ ሰውን እንደዚሁም ደግሞ ገንዘብ ከሌለው ሊቦጠቡጥ ነው። ኢልም ከሌለው ደግሞ ሊያጣምም ነው። ያዶ ከበሬ ምናምን ይሄ የአባቱን አምጥቶ መስጂድ ላይ ሊያንሰራፋብን ነው ማለት ነው። ስለዚህ አደገኛ ነው። እነዚህ መስፈርቶች ይቀመጡ ነበር። ነገር ግን ህወሓት ነው። ህወሓት ሲመጣ ተላላኪ የሆኑ ስራ የፈት የሆኑ ቦዘኔዎች እንዲሰበሰቡ ያደረገው መስጂድ ኮሚቴ ላይ ህወሓት ነው። በጣም በሚያሳዝንና በሚያሳፍር ሁኔታ ነው የመስጂድ ኮሚቴዎችን ስናያቸው። የመስጂድ ኮሚቴዎች በጣም ነው የሚገርመው። በየቦታው ያሉ የመስጂድ ኮሚቴዎች በጣም ነው በእውነት በእውነት በጣም የሚያሳፍሩ ናቸው። ከዛ በፊት ስራ ያልነበራቸው ቦዘኔዎች ሁሉ እየተሰበሰቡ ነው። በእኛ አካባቢ በየመንደሩ እየዞረ ጫት የሚቅም በአካባቢው የተመሰከረለት ዱርዬ መሆኑ የተመሰከረለት ሰው በወቅቱ የወጣቶቹ የኛ ጀማዎች መስጂዱን መድረሳው ላይ ክርክር ያደርጉ ስለነበር ልክ እነሱ ከወጡ እኛ ከወጣን በኋላና የአህባሽ አስተሳሰብ ከተተካ በኋላ እንደዚህ አይነት የመንደር ዱርዬዎችን ነው ሰብስበው በኮሚቴነት ያስገቡት፣ ስራ የሌላቸውን። ከዛ ደግሞ የመስጂድ ኮሚቴ ሆነው ገንዘብ ይከፈላቸዋል፣ ደሞዝ የሚከፈላቸው ናቸው የሚበዙት። ለምሳሌ ቃሊቲ መስጂድ የሚገርም ነው። የመስጂዱ ስም ጠፋኝ። አንድ መስጂድ አለ። ወደ 15 ወይም 18 የሚሆኑ ሱቆች አሉት መስጂዱ። ያ መስጂድ ሱቆቹን የሚያከራየው በሚገርም ሁኔታ በኪራይ ቤቶች ዋጋ ነው። በጣም ርካሽ ነው። ምን አይነት ደግ ሰዎች ናቸው ትላላችሁ። ነገር ግን በደረሰኝ የሚከፍሉት በጣም ትንሽ ነው። ከመስጂድ ኮሚቴዎቹ ጋር ተስማምተው ነው። ለመስጂድ ኮሚቴው ነው የሚከፍሉት። ሌላውን ለመስጂድ ኮሚቴ ነው የሚከፍሉት። ለምሳሌ 5000 ብር ከሆነ የተከራዩት ለሱቁ 1000 ብር ነው የሚከፍሉት በደረሰኝ። 4000 ብሩ ከእያንዳንዳቸው ለኮሚቴው ነው፣ ኮሚቴው የሚከፋፈለው ነው። አንዋር መስጂድ ስንመጣስ በርካታ ሱቆች አሉት። አሁን በሴቶች መስጂድ በኩል የተሰሩት ሱቆች በሙሉ አብዛኞቹ ቁልፋቸው ተሸጧል። ምንድነው ቁልፍ አሻሻጭ መሸጥ? ይህ ንብረት የህዝብ ንብረት ነው። ሰዎች ይመጣሉ፣ መስፈርቱን የሚያሟሉ ክራዩን የሚችሉ ጨረታ ይወጣል፣ መስፈርት ይደረጋል። በስነ ስርዓት ህጋዊ በሆነ መንገድ ክራይ ይከራያሉ፣ በየወሩ ይከፍላሉ። የስንት ወር ምን ያህል መክፈል እንዳለባቸው ሰዎቹ ለመስጂዱ የማይመጥኑ የመስጂድ ንብረት ስለሆነ ለመስጂድ የማይመጥን ስራ የሚሰሩ ከሆነ ይባረራሉ። ውል ገብተው ነው ሊሸጡ የሚችሉት እቃ ሁሉ ውል ገብቶ ነው የመስጂድ ንብረት ስለሆነ አንዴ መነገድ ከጀመረ። እነሱ ግን ክራይ አለ፣ ቁልፍ ግን ተሸጧል። አብዛኛው ቁልፉ የተሸጠ ነው። ምንድነው የቁልፍ ሽያጭ የሚባል እኔ አይገባኝም። ቁልፍ ለምንድን ነው የተሸጠው? ማን ነው ቁልፍ የሚገዛው? ከዛ በኋላ ሰውየውን መስጂዱ ማስለቀቅ ቢችል ምንድነው የቁልፍ ግዢ? የኔ ነው ለረጅም ዓመት የቁልፍ ግዢ ነው። በማን እንደዚህ እንደሚደረግ አይታወቅም። የሚገርመው ሸምሱ የአንዋር መስጂድ አስተዳደር ከካዳሚነት ነው የአንዋር መስጂድ አስተዳደር የሆነው። ኮሚቴዎቹ ላይ ሁሉ በሐሰት ሲመሰክር የነበረ ሰው ነው። እነ ሀጂ ጡሃና ሌሎቹ ለራሳቸው እንደፈለጉ የሚያዙት በመስጂዱ አስተዳደር ላይ የሚተዋወቁት እርስ በርስ በመስጂዱ አስተዳደርና በእነሱ መካከል በገንዘብ ከፍተኛ ጸብ ተከስቷል ነበር እንዴ? ከዚህ በፊት የመስጂድ ኮሚቴዎች እኮ ሲጨቃጨቁ ፖሊስ ጣቢያ ነው የሚሄዱት። ቀበሌ ነው እኮ የሚዳኙት። የመስጂድ ኮሚቴዎች በሙሉ ለሆዳቸው የተሰበሰቡ ነው 100% ወይም 90%። ስለዚህ ለውጥ ፈጥራለሁ ካለ አዲሱ የመጅሊስ አመራር የመጀመሪያ የመጅሊስ ኮሚቴዎችና የመጅሊስ ኢማሞችን ነው ማየት ያለበት። መንግስት የሚያዘውን የሚሰራ ከሆነ ወይም አሁን ለመንግስት እየታዘዘ ከሆነ ባይለወጥ የተሻለ ነው። ምክንያቱም ቀድሞ የነበሩትን የማንፈልጋቸው ለኢትዮጵያ ሙስሊሞች የሚወክሉ አይደሉም። መንግስት የሚያዛቸውን የሚሰሩ ነው። የመንግስት ጉዳይ አስፈጻሚዎች ናቸው። የተመቸውን የራሱን ጉዳይ በመጅሊሳችን ላይ የተመቸው እንዲደረግ፣ በመስጂድ ላይ የተመቸው እንዲደረግ፣ የሚፈልገው ሰው እንዲቀመጥ፣ የሚፈልገው ሰው እንዲነሳ ማድረግ የሚችሉት የአዲስ አበባ ፍትህና የፌዴራል ፍትህ ነበሩ። ከዛ በኋላ ደግሞ የጣልቃ የሚገባው የፌዴራል ጉዳዮች ነበር። ከዛ በኋላ ደግሞ እንደገና አሁን የሰላም ሚኒስትር እንደዛ እያለ ነው በርከን የመጣው። ዛሬም እናንተ እንደዚህ የምትተላከላኩ ወይም ደግሞ የምትታዘዙ ከሆነ ባትቀየሩ ይሻላል። በጣም አደጋ ውስጥ ነው የምትከቱን። መንግስት ጉዳዩን አስፈጽሟል። ህግ ማስከበር ነበረበት። ትክክለኛ ለሆነው አካል ታዛቢ ሆኖ በታዛቢነቱ ጉዳዩ ሲያልቅ ምርጫው ሲደረግ ለተመረጠው አካል እንዲረከቡ አውጇል። በዜና እንዲሰራ አድርጓል። በጣም ጥሩ ስራ ሰርቷል። አሁን ልክ ከዚህ ሰዓት በኋላ የመንግስትና የመጅሊሳችን ጉዳይ ሊለያይ ይገባል ማለት ነው። ድጋሚ መንግስት ጣልቃ የሚገባበት ምክንያት የለም። ህግ ሲጣስ ከዚህ በኋላ ህጋዊ የሆነ አካል አለ፣ ህዝብ የመረጠው፣ መንግስት እውቅና የሰጠው፣ ትብብር ሲጠይቀው ሊተባበር ይገባል። ከዛ ውጪ በመጅሊስም ሆነ በመስጂድ ጉዳይ መንግስት ሊገባ አይገባም። እንዲህ አይነት ጣልቃ የምታስገቡ ከሆነ ዳግም ተላላኪዎች ናችሁ። እናንተ መቼም ልትጠቅሙ አትችሉም። አበቃ። ይህንን በትክክል ማየት አለባችሁ። የመስጂድ ኮሚቴዎች በአብዛኛው ደሞዝተኞች ናቸው። ከመስጂድ ላይ ደሞዝ የሚከፈላቸው ናቸው። ወንበዴዎች ናቸው። ወያኔ የሰበሰባቸው ናቸው። የቀበሌ ካድሬ የነበሩ ናቸው። በአፋጣኝ እያንዳንዱ መስጂድ ሙሉ ለሙሉ ኮሚቴዎቹን እያስወገደ ህዝቡ በአካባቢው ገቢው የታወቀ ኢልም ያለው፣ ዋናው ኢልም ነው። ከዛ ገቢው ነው። ከዛ በኋላ ደግሞ የአካዳሚ እውቀቱ ታይቶ ነው መግባት ያለበት። የአካባቢው ሰው መስክሮለት ነው። ምክንያቱም ከመስጂዱ የሚቦጠቡት ሳይሆን ካለው ለመስጂዱ የሚዶግም፣ መደጎም ባይችል እንኳን የማይሰርቅ በትክክል መጅሊሱ ላይ እንዲገቡ። ካለበለዛ ግን ጠቅላላ ሰላት ሰግዶ የማያቅ ኢልም የሌለው ቦዘኔ መጠራቀሚያ መሆን የለበትም። መስጂድ የተከበረ የአላህ ቤት ነው። ሌላው ቢቀር መስጂድን ማጥራት መቻል አለብን። የኢትዮጵያ ሙስሊም መስጂድ የለውም። እስካሁን ድረስ መስጂድ አልነበረውም። የወሮበላ መጫወቻ ነበር። ማንም ስራ ፈላጊ የሚዘርፈው ነበር። ጠማማ ተመርጦ የሚገባበት ነበር። ጠማማ። ስለዚህ እያንዳንዱ ስራ ፍለጋ፣ ገንዘብ ፍለጋ ለመቦጫጨቅ የመጣ ስለነበር ማንኛውንም ጉዳይ ያስፈጽማል። ማንኛውንም ነገር ይላላካል። ምክንያቱም ለሆዱ የመጣ ነው። ሙስሊሙን ለማገልገል ባለኝ እውቀት ለመስራት ብሎ ሰው ደግሞ አምኖ ስልጣን የጫነበት አይደለም። ኬት እንደመጣ የማይታወቅ ነው። ይህንን የማታጸዱ ከሆነ እናንተም ገና ሌላ ችግር ነው የምታመጡት ማለት አልተለወጣችሁም ማለት ነው። ለውጡን በዚህ መልኩ ልታሳዩን ይገባል። አንዳንድ ሰዎች በአማካሪነት ወደ መጅሊሱ ውር ውር እንደሚሉ እናውቃለን። አሁን ዛሬ ግማሹ መኪናውን እየያዘ ከመጅሊሱ ምን እንደሚጠቀም አናቅም፣ እኔ አውቃለሁ የሚል በሙሉ የመጅሊሱ ላይ የተመረጡ ሰዎችን እንደ ዝንብ እንደሚወራቸው እናውቃለን። ይሄ የተለመደ ባህሪ ነው። ከነሱ ጋር ፎቶ መነሳት፣ ዙሪያቸው መሽከርከር የተለመደ ነው። በቃ ይስሩበት፣ ዞር በል። እውቀት ያለህ ብቻ እውቀት ያለው አካባቢው ላይ በቃ እውቀት ያለው ከተመደበ በኋላ እንዲሰሩ እድሉን ስጧቸው። አትርመስመሱ። የሆነ ዋጋ ቢያስከፍል፣ ችግር ቢያስፈጥር፣ መስዋዕትነት ቢያስፈልግ አትኖሩም። ድራሻችሁ ይጠፋል። አሁን የምትርመሰመሱ መጅሊስ ላይ እያየናችሁ ነው። ሁልጊዜም የታገለ ሁልጊዜም ለመብቱ የጮኸ እንደዚህ አይነት ቦታ ላይ አይገኝም። ቁጭ ብሎ አድፍጦ የነበረ ነው። ከዛ በኋላ ሲያልቅ ሱፉን ገጭ አድርጎ ነጭ ሸሚዙን አጥቦ ወዲያ ወዲህ የሚለው እንደዚህ አይነት ነገር መቆም አለበት። በየመስጂዱ ያሉ የመስጂድ ኢማሞች ሁኔታ በተለይ ከአንዋር መስጂድ ጀምሮ የትልልቅ ክፍያ የሚከፈላቸው ደሞዛቸው መጠናት አለበት። ሁለተኛ ይሄ የአስተዳደር ምናምን እየተባለ 30 ሺህ ብር፣ 40 ሺህ ብር፣ እስልምና ጉዳይ 50 ሺህ ብር፣ 20 ሺህ ብር ምናምን እንደዚህ አይነት ክፍያ በፍጹም አያስፈልግም። ሙስሊሙን ለማገልገል ነው። ክፍያቸው የተመጠነ መሆን አለበት። እኛ ማስተማር አለብን። በሲኖዶስ ህግ መሄድ አለብን እንዴ? ይሄ እኮ ከረሱል ሰለላሁ ዐለይሂ ወሰለም ዘመን ጀምሮ ከጥንት ጀምሮ እነሱ የወርቅ መስቀል ይዛሉ። በጣም ቤተ መቅደሳቸው የተንቆጠቆጠ ነው። ዱንያዊ ጉዳይ ላይ በጣም ትልልቅ እይታ ነው ያላቸው፣ ትኩረት ያደርጋሉ። ይሄ የሙስሊም አቅል አይደለም። እነ ዑመር ኢብኑል ኸጣብን ማየት አለብን። በሚያስተዳድሩበት ዘመን ረሱል ሰለላሁ ዐለይሂ ወሰለም የተብለጨለጨ ነገር ላይ አይደለም፣ እንደ ተራ ሰው ሆነው ነው። የእስልምና ጉዳይ ሰዎች የሚንፈላሰሱበት በጋርድ እንዲታጅበው ምናምን የሆነ መንግስት የሚደረግበት ቦታ መሆን የለበትም። ለሌሎች ትምህርት እንስጥ እንጂ ማን እንዳይገላቸው ነው። ሙስሊሞች አይደለን እንዴ? በቀደር አናምንም። በቀደር የሚያምን የለም እንዴ? ማንም ሰው ከተከተበለት አያመልጥም። ታጀበም አልታጀበም፣ ተደገፈም አልተደገፈም። የምን አጀብ ነው? የምን ይሄ ሁሉ ግርግር ነው? የምን security ነው? ምንድን ነው ይሄ? ለሙስሊሞች አይመጥንም። ይሄ ብልጭልጭ ነገር ነው የሚባለው። መጠቃቀሚያ ያስፈልጋል። መጠቃቀሚያዎች ያስፈልጋሉ። ከመጠቃቀሚያነት አልፎ ወደ ብልጭልጭ ነገር መሄድ ግን ጥያቄ ውስጥ ያስገባል። እዚህ ውስጥ አንድ መናገር የምፈልገው ነገር አለ። ዑመር ኢብኑል ኸጣብ አሚረል ሙእሚኒን በነበሩበት ሰዓት ከሮም ተልኮ አንድ ሰው ከሮም ተልኮ መጣ። ሰዎችን እየጠየቀ ሄደ። የት ነው ቤተ መንግስቱ? የት ነው ያለው የአሚራችሁ የሚል ጥያቄ እኛ ጋር ቤተ መንግስት የሚባል ነገር የለም። ነገር ግን ወደዛ አሚሩን ወደዛ ታገኘ እየጠየቀ እየነገሩት ሄደ። አንድ ሌላ ሰውም አገኘ፣ ጠየቀ።
ይህንኑ ነው የመለሱ። የምን ቤተ መንግስት? ያው እሱ ዑመር ነው አይደለም አሚረኑ ያውና እዛ ዛፉ ስር የተኛው አሏቸው። ምንድነው እያቀለዳችሁብኝ ነው እንዴ ነው ያለው ሰውየው። ያው እጁን ተደግፎ የሄደው የተኛው ሰውዬ እሱ ነው፣ ሂድና አናግረው። ወደሱ ሄደና ሲያው ነፍሱን አያውቅም፣ ለሽ ብሎ ተኝቷል። ከዛ በኋላ ቀጥቅጦ አናገረው። ምን አለው? ህዝብህን በፍትህ አስተዳደርክ፣ ህዝብህን አመንክ። የኛዎቹ ቢሆኑ ከሚስቶቻቸው ጋር ከተኙ በኋላ እንደገና በአንበሳ ተከበው ይጠብቃሉ፣ ሚስቶቻቸውን እንኳን አያምኑም ያለ። አንተ ግን ህዝብህን በፍትህ አስተዳደርክ፣ ህዝብህን አምነህ ለጥ ብለህ ተኛ። በፍትህ ስናስተዳድር ጥበቃ አያስፈልገንም፣ ጋጋታ አያስፈልገንም። በፍትህ ስለማያስተዳድሩን ሰዎች አጥር ብረት አጥር ተጠብቀው በመሳሪያ ተከበው የሚኖሩት ይህ ለሙስሊሞችን የሚመጥነው ብልጭልጭ ነገር አይደለም፣ ዱንያዊ ነገር አይደለም። ሙስሊሞችን የሚመጥነው ፍትሃዊ መሆን ነው። የሚሰሩ ሰዎችን እንዲሰሩ ማበረታታት ነው። ኃላፊነት መስጠት ነው። የማይችሉ ሰዎችን አንተ አትችልም ዞር በል ነው። አንተ ጭራሽ በእስላማዊ ጉዳዮች ላይ ልትገባ አይገባህም። አንተ አትመጥንም። ለዚህ ግልጽ ነው። ከባድ አማና ስለሆነ መሽኮርመም የሚያስፈልገው ቦታ አይደለም። አታስፈልግም ነው። አሁን እኮ እንዳለ 50 ሺህ ብር 60 ሺህ ብር ደሞዝ የሚከፈል ከሆነ፣ እንደዚህ አይነት መኪና ትልልቅ መኪና በሚሊዮን የሚቆጠር V8 የሚነዳበት ከሆነ፣ የሀጅ ገንዘብ የሚቦጫጨቅ ከሆነ ሌሎች ሰዎችም እኮ ይመኙታል። ቦታውን ለማግኘት ልክ እንደ ሚኒስተር መስሪያ ቤት እኮ ነው የሚቆጥሩት። ቦታውን ለማግኘት ይለፋሉ። እዛ ቦታ ላይ ለመግባት ግድያ ይሆናል። ምክንያቱም ጥቅም አለ። እንደ ትልቅ ስልጣን ነው የሚቆጥሩት። ገንዘብ አለ፣ V8 አለ፣ ምቾት አለ፣ ከመንግስት ባለስልጣን ጋር መግባባት አለ፣ guard አለ፣ ጥበቃ አለ፣ security አለ። ይሄ እኮ ትልቅ ስልጣን ነው የሚመስላቸው። ስለዚህ በደንብ ነው የሚፈልጉት። ለዚህ ቦታ ይጋደላሉ ማለት ነው። አንተ ግን ፋቲያ ትቀራለህ ያለኝ፣ ፋቲያማ እነ አባይነህም ይቀራሉ ወንድሜ፣ እነ አባይነህም ይቀራሉ። አታውቅም እንዴ ይሄንን? ፕሮቴስታንቶችም እየቀሩ ነው። እና ስለዚህ ቦታውን ስናየው የጥቅም ቦታ ከመሰለ ለዛ ጥቅም ብዙ መስዋዕትነት ይከፈላል። ብዙ ጊዜ የሙስሊሞች ተቋሞች በጥቅም ነው የሚራኮቱት። አንድም ቀን ለእስልምና ተብሎ የተሰራ ስራ የለም። አንድ ቀን እስልምና ምን እንደሆነ አያውቁት። በእስልምና ላይ እስልምናን ለመጥቀም ምንም ነገር ምንም ነገር ምንም ነገር ሲያደርጉ አይሰማም። ለእስልምና ተብሎ የሚሰራ ስራ የለም። ሙስሊሞችን ለማገልገል ተብሎ ነው። ለእስልምና የጠቀመን ይመስለናል። ነገር ግን ጥሩ ነገር ላይ እንደርሳለን። ምክንያቱም አላህ Subhanahu Wa Ta'ala ያግዘናል። አብዛኛውን እስኪ መጅሊስን እንቁጠረው። ልክ ህወሓት ከገባ በኋላ ከየክልሉ አመጣቸው። ኦሎምፒያ ቤት ተሰጥቷቸው ነበር። ከየክፍለ ሀገሩ የመጡት በብሔር ተደራጅቶ ማለት ነው። ከደቡብ ክልል፣ ከአማራ ክልል፣ ከኦሮሚያ ክልል፣ ከክልል ከክልል የክልል መጅሊሶች ተብሎ የክልል መጅሊስ አመራሮች በሙሉ እዚህ ኦሎምፒያ ቤት ተሰጥቷቸው ነበር። አዲስ አበባ ፌዴራል እስልምና ጉዳይም እንደዚሁ ወደ ፓስተር አካባቢ ወደ መድኃኔዓለም ትምህርት ቤት አካባቢ አንድ ትልቅ ቤት ውስጥ ነበር እና ይሄ የእስልምና ጉዳይን ከክልል የመጡ ሰዎች ቦጫጨቁት። አመታል የውርደት ውርደት። አብዛኛዎቹ በገንዘብ ነው የተከሰሱት፣ በዝርፊያ በምዝበራ ነው የተከሰሱት። እነዚህ ነገሮች ሁሉ ሲከሰቱ እነ ሸውመር ነበሩ። ስለ ገንዘብ አይደል እንዴ ከቱርክ መንግስት የተሰጠንን ገንዘብ ለመጅሊስ ድጋፍ ተደርጎ ለሀጅ እንድንሄድበት የተሰጠንን ገንዘብ ወደ መጅሊሱ ካዝና ገብቷል፣ ለምንድን ነው ለኔ የማይሰጠኝ ተብለው ሸውመር ያለቅሱ አልነበር እንዴ? በጣም ያለቅሱ ነበር እኮ እነ ሸውመር። ገንዘቡ ለምን ወደኛ account አልገባም ብለው እኛ የነበርንበት መድረሳ ውስጥ ልጆቹን እዛ መድረሳ ውስጥ የምናስቀራቸው ልጆች ገንዘብ ስለማይከፍሉ በነፃ ስለሚቀሩ ያንን መድረሳ አስለቅቀው የመጀመሪያ እርምጃቸው ከእያንዳንዱ ልጅ 100 ብር 200 ብር ለመቀበል ነበረ። 400 ከ420 በላይ ልጆች ናቸው። ገንዘብ ነበር ያሰሉት።
ለምንድን ነው እነዚህ ሰዎች ይህንን ነገር የሚያደርጉት? አላህን አይፈሩም ወይ ብለን ስንል እውቀት የላቸውም። አላህ Subhanahu Wa Ta'ala በትክክል ተናግሯል። እኔን በትክክል የሚገዙኝ እነዛ አዋቂዎቹ ናቸው ብሏል። በቃ መሀይሙ ምንም ነገር አያስብም አላህን። ርቦት የመጣ ስራ ፈላጊ ሆኖ የመጣ ምን እንደሚቦጠቡጥ ነው። እኔ በአይሻ መስጊድ አካባቢ ራሱ በጣም ሶስት መጋዘን ምናምን አሁንም ድጋሚ ኦዲት ቢደረግ በጣም የሚያስቅ ታሪክ ነው የምናየው። 4000 ብር 3000 ብር የሚከፈለው የመስጊድ ኮሚቴ አለ። ሌላ ቦታ ዘበኛ ነው፣ የሆነ ቦታ ይሰራል፣ ለረብሻ ነው የሚመጣው፣ ደሞዝ አለው እየፈረመ የሚወስደው፣ ግን በደረሰኝ አያስቀምጡም። የት ነው የምታደርጉት ገንዘቡን አያውቁትም። እነዚህ ሰዎች ህዝቡ አንድነት እንዳይኖረው፣ ህዝቡ መግባባት እንዳይኖረው፣ ሌላው ቢቀር ህዝቡ ወንድማማችነት እንዳይኖረው የሚሰሩት እነዚህ ናቸው። ምክንያቱም ስም ይለጥፋሉ፣ ዋህብያ አክራሪ ምናምን ብለው። እነዚህ ሰዎች ከመጡ እኛ ልንለቅ ነው። ያለምንም እውቀት ስሙን መጻፍ የማይችል አሊፍ ትቁም ትጋደም የማያቅ 4000 5000 ብር በደካማ መስጂድ ውስጥ ያገኛል። ሌላ ቦታ ስንሄድ 10,000 ብር ይበላል። ዝም ብሎ ቁጭ ብሎ የህዝብ ገንዘብ ብዙ ከመስጂዱ ጥቅም መስጂዱ ጥቅም የሚያገኝ ከሆነ አህለል ኸይሮች የሚረዱት ከሆነ በዛች መንደር ላይ በዛች መስጂድ ውስጥ የሚጠቀሙ ሰዎች መካከል ብዙ የቲሞች አሉ፣ ዳቦ መብላት ያልቻሉ። መስጂዱ ገንዘብ ማግኘት ከቻለ ከውስጥ ጉዳዩ ካለፈ ብዙ ጊዜ ምንጣፍ፣ መብራት ብዙ ጊዜ አህለል ኸይር ነው የሚያደርገው። ገቢ ማግኘት ካገኘ የአካባቢውን ሰዎች ሊደጉም ይገባል፣ ድሃዎችን። በዚህ ነው እስልምና ሊገለጽ የሚገባው። የመስጂዱ ውስጥ ገንዘብ መኖር፣ መስጂዱ መጋዘን መክፈት ራሳቸው ሊበሉ ነው እንዴ? አካባቢው ላይ ማን ድሃ አለ? መነገድ አልነበረበትም። በመጀመሪያ መንግስት በአላህ ቤት ውስጥ ንግድ አስፈላጊ አልነበረም። ከነገዱ ግን ቢያንስ ያንን ነገር የቲሞችን ቢያበሉበትስ? ልጆቻቸውን ማብላት ያልቻሉ ድፍት ኩርምት ብለው የሚተኙ ስንት ሰዎች ናቸው? መስጂዱ ግን ከሚያገኘው በአካባቢው ላይ ያሉ ሰዎችን ቢደጉም ቢረዳ ትልቅ ነገር አይደለም እንዴ? እኛ ትልቅ ተቋም ቢኖረን በየጁሙአው በምናዋጣው አንዳንድ ብር እያንዳንዱ የቲም አዲስ አበባ ውስጥ ብቻ የሚገኝ የክልሎች እንትን እየሳቀ ማደር ይችላል ጠግቦ። እያንዳንዱ የቲም ሆዱን ማከክ ማልቀስ ምግብ ዳቦ የለም ማለት የሰው ቤት እያየ ከመቁለጭለጭ እናወጣው ነበር በአንዳንድ ብር። ጥሩ አባት ያለው መስጊድ ቢኖረን የመስጊድ ኮሚቴዎች እኮ ለተለያየ ድጋፍ የሚደረግ ካርቶን እኮ የሚበዘብሩ ናቸው። ከተዋጣ ገንዘብ ላይ የሚበሉ ናቸው። ጅብ ጅቦች ናቸው። እስኪ እያንዳንዱ መስጂድ ላይ ያሉ ኮሚቴዎችን አንድ አዳራሽ ላይ ሰብስበን እናያቸው። አዲስ አበባ ውስጥ ብቻ ያሉትን እንደዚህ አይተናቸው እናውቃቸዋለን። እልም ያሉ ሙጅሪም ሙጅሪም መሆናቸው መጠረግ አለባቸው። ይህ መጅሊስ ታድሶ ከሆነ ይህ መጅሊስ ለውጥ ላይ ከሆነ የመጀመሪያ መለወጡን የምናውቀው መስጂድ ላይ ወርዶ ሲሰራ ነው። መስጂድ ላይ ወርዶ ካልሰራ እየሰራ አይደለም። ለምሳሌ ላይ ያሉ የሀጅ ገንዘብ እንዴት እንደሚመለስላቸው፣ የሀጅ ገንዘብ የተዘረፈ ገንዘብ ነው። ተንደርድራችሁ ሀጅ ላይ ብቻ አትሂዱ። አዎ የሄዱ የተበላ ገንዘብ መመለስ አለበት። ነገር ግን በተዋረድ ወደ መስጂዱ ውረዱ። እናንተ እንዲሁ ፎቶ ስትነሱ እዛ ጋር ስትሰባሰቡ እንደዚሁ ተከበው ከበዋችሁ እንደ ዝንብ ውር ውር ሲሉባችሁ አመት ያልቃል። ውር ውር ሲሉባችሁ 2 አመት ያልቃል። ጅማ ሄዱ ጎንደር ሄዱ እየተባላችሁ ምንም ሳሰሩ እናንተ ደግሞ ከናንተ በላይ ደግሞ የምንታገለው የለም። ይኸው አንድ ትምህርት ልሰጣችሁ የምፈልገው ነገር አለ። ህዝብ በተለይ የኢትዮጵያ ህዝብ ባህሪ ነው። የሆነን አካል ከወደደና ከደገፈው በኋላ ስህተት አይፈልግም። ያኛው ሲቃወመው የነበረው መጀመሪያ ቢያውቀዋል ተሳሳች ነው። ስህተትን እንዝላልነትን በዛኛው ሰልችቷል። በዚህ ምክንያት ነው ያንን ጠንካራ ሆኖ ሲታገለው የነበረው። አምነዋለሁ፣ ትክክለኛ ነው፣ ሊሰራ ይችላል ያለው ላይ ስህተት አይፈልግም፣ አይችልም። ፍጹም ሆነ እንዲያገኝ ፍጹም ሆነ መሆን አትችልም። ነገር ግን አይቀበልህም። ፍጹም አይደለሁም ብትለው እንኳን ስህተት አይፈልግም። ስህተት ሰልችቶት ነው የመጣው። ስለዚህ እባካችሁ ስልጣን ወዳድ እንዳትመስሉ። በጣም እናውቃችኋለን። ተመሳሳይ ሰዎች ናችሁ። የመስጂድ ላይ ውር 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 የምትሉ በቃ ስራችሁን ስሩ። እነሱ ደግሞ ገብተዋል እንችላለን ብለው ነው የገቡት። ዞር በሉላቸው ይስሩ። እየመጣ ከፊት ፎቶ ለመነሳት ምናምን አትሯሯጥ፣ የራስን እንጀራ አትጋግር። አሁን የህዝቡ መብት ተከብሯል። በቃ ስራ እንፈልግ፣ እንያቸው፣ በያለንበት ሆነን እንጠቁማቸው፣ አቅጣጫ እንጠቁማቸው፣ ሲሳሳቱ እናርማቸው። ካለዛ ደግሞ እንደማያስፈልጉ ነው የምንነግራቸው መጨረሻ። እነሱም እኛ ለ3 ዓመት ነው የመጣ ነውና የምትፈልገውን አምጣ በህዝብ ድምጽ ነው የመጣሁት በጉልበት አልናድም ሊሉን ይችላሉ፣ አናቅም። ነገር ግን አሁን መስራት ያለባቸው ነገር እያየናቸው ያለው ወደ ብልጭልጭ ያደላል። የሙስሊሞች መለያ ዱንያዊ ጥቅም አይደለም። የሙስሊሞች መለያ ብልጭልጭ ነገር አይደለም፣ አጀብ አይደለም፣ ግርግር አይደለም፣ እርጋታ ነው። ከዛም ደግሞ ትክክለኛ ስራ ነው። በጣም አስፈላጊ ስራ፣ ማንም የማይፈራበት። በፍትህ ማስተዳደር ማለት የኢትዮጵያ ሙስሊሞች በየመስጂዶቻቸው ላይ በደል ተፈጽሞባቸዋል፣ ተዘርፈዋል። አንድነት እንዳይኖራቸው ልዩነት እንዲፈጥሩ እርስ በርስ እንዲጋደሉ ሙከራ ተደርጓል። በተግባርም ታይቷል። በየመስጂዱ ያሉ ወንበዴ የህወሓት የወያኔ ካድሬዎች የነበሩ መሆናቸው ታውቋል። በፍትህ ለማስተዳደር ከመጣ ህዝቡ ፍትህ ማግኘት ስላለበት መስጂዱ የእሱ ንብረት መሆኑን እንዲያቅ አሁን እነዚህን ሰዎች አንስተ መጀመሪያ መስጂድ ውስጥ የኔ የምላቸው የተከበሩ ሰዎች አሉኝ እንዲል ሰዎቹን በትክክለኛ ሰዎች እንድትተኩ ሊደረግ ይገባል። በፍትህ ማስተዳደር ይሄ ነው። ከአንዋር መስጂድ በኑር መስጂድ እነሱ ሰዎች በማሳደም አገሪቷ ላይ ችግር በመፍጠር ከነበረው ሞላጫ መጅሊስ ጋር ብዙ ስራ ሲሰሩ የነበሩ ስለሆኑ እነሱን አትንኳቸው እንዳሉ ይቀመጡ የሚል የመንግስት ባለስልጣን ካለ ወጣት ትርገጥ በኢትዮጵያ ሙስሊሞች ጉዳይ ከዚህ በኋላ እገሌ ይቀመጥ እገሌ ግባ የምትሉ ከሆነ እናንተ እያስተዳደራችሁ ነው በሉ። ካለዛ ግን አንደኛውን ከቦታ ላይ ተነስ ሲባል ወዲያውኑ የሚያውቀው ኦሮሞ ከሆነ ለኦሮሞ ባለስልጣን፣ ጉራጌ ከሆነ ለጉራጌ ባለስልጣን፣ አማራ ከሆነ ለአማራ ባለስልጣን ደውሎ ታዋቂ ነኝ ብሎ ተውት እንጂ የሚል ስልክ በቀጭን ትዕዛዝ ማንም አይንካው የሚል ነገር ካለ እናንተ ተመልሳችሁ ያለፈውን የነ አህመድ ዲንጨሎ የነ ዑመር ኮምበልቻና የነ ሼህ ዑመርን አይነት መጅሊስን የመሰረታችሁት ማለት ነው። ራሳችሁን ከተጽዕኖ አላወጣችሁም። ራሳችሁን ከተጽዕኖ ካላወጣችሁ ስራ መስራት አትችሉም። ይህንን ወቁ። አንድ ጊዜ ደግሞ ሲጠሯችሁ አቤት ማለት ከጀመራችሁ ደግሞ ከዛ በኋላ ዋጋ የላችሁም። እርስ በርስ ነው የሚያደርጓችሁ። አጽዱ፣ አጽዱ፣ አጽዱ። ከታች እስከ ላይ መሰረት እንዲኖራችሁ ከፈለጋችሁ፣ ህዝብ ጋር መውረድ ከፈለጋችሁ እናንተ ብዙ ሳትንደባደቡ የመስጂድ ኮሚቴዎችን ብቻ ካጸዳችሁ መስጂድ ውስጥ የሚመጡ ትክክለኛ የመስጂድ ኮሚቴዎች የኢልም ያላቸው የአካባቢ ህዝብ የመሰከረላቸው እነዚህ ሰዎች ወደ መስጂድ ሲመጡ ህዝቡን ራሳቸው ወደ ወንድማማችነት ይጠሩታል። ህዝቡን ራሱ ያማክሩታል፣ ያጠናክሩታል፣ ትምህርት እንዲሰጥ ያደርጉታል፣ እንዲማር ያደርጉታል። በቀላሉ መቀየር ይቻላል። እዛ ጋ ምንም ስራ የለም መጅሊስ ውስጥ ወንድሞቼ፣ መጅሊስ ውስጥ አይደለም ስራው። መጅሊስ ውስጥ ግርግር አትበሉ፣ ወደ ታች ውረዱ። እያንዳንዱ መስጂድ እኮ ሸወጀሌ መስጂድ ኮሚቴዎቹ በጣም ጠንካራ ነበሩ። ከመስጂዱ ላይ የሚዘርፉ አልነበሩም። መጅሊሱ የራሱን ዘርፎ የሚሰጠው መጋዘን ምናምን ስላለው ዘርፎ አብሮት የሚበላ ሰው ለማስቀመጥ ስንት ቦታ ነው የተካሰሱት። ከሸሪያ ፍርድ ቤት አልፎ እኮ መደበኛ ፍርድ ቤት ሄደዋል። የሸወጀሌ መጅሊስ የሸወጀሌ መስጂድን ኢማሙ እንትን ኮሚቴዎች ለማባረር የተደረገውን ነገር እናውቃለን። ጠንካራ የመስጂድ ኮሚቴ ማለት ጠንካራ ማለት ከመስጂዱ የማይቦረቡር ኢልም ያለው የአካዳሚ እውቀት ያለው የመስጂድ ኮሚቴ ያለበት መስጂድ ስትሄዱ የዋብያ መስጂድ ነው የሚባለው። ለምን? ትምህርት በነፃነት ትማራል። ኢልም በደንብ ይሰጣል። ኢልም በደንብ ይሰጣል። ስለ ጀሃነም አትንገረው ሰውየው ይሸሻል የሚል ቀልድ ጨዋታ ሙስሊሞችን ሽባ የሚያደርግ ነገር የለም። በደንብ ይነገርሃል። ይሄንን ስትሰራ ጀሃነም ትገባለህ። አዘግት፣ ይሄ ያድንሃል። ከጀሃነም ስትሸሽ ወደ ጀነት ትሄዳለህ። ግልጽ ነው። ሰውየው ነገ ሊሞት ይችላል። ምንም የምታሳድርለት ነገር የለም። ባገኘኸው ቀን ንገረው። አንተ ለማስተላለፍ ትቆጥባለህ። እንደ አላህ Subhanahu Ta'ala መመሪያ አድርጎ ያወረደውን ረሱል ሰለላሁ ዐለይሂ ወሰለም ያስተላለፉትን አንተ ትቆጥባለህ። ሰውዬ ከፋዋል፣ ሰውዬ ሸሸ፣ ማን ደልዳ ያረገ አስተላልፍ ነው የተባልከው። ማስተላለፍ ነው። አስገድድ አልተባልክ። የፈለገ ይሰማል። ስለ ጀሃነም ነገርከኝ ብሎ ይሸሻል። ለምን እዛ ባህር አይገባም? ለምን ገደል አይገባም? ታዲያ ስለምን ስለ ዘፋኝ ልትነግረው ነው ወይስ ምንም ሳይሰራ ጀነት ላይ እንደሚንፈላሰስ ልትነግረው ነው? ጨፍ ያለ ምናምን እያልክ ይሄ ጨዋታ ነው። ስለዚህ በየመስጂዶች ላይ ሰዎች አላህን እንዲፈሩ እንዲጠነቀቁ ከማድረግ ይልቅ ጨፌ ላይ ትተኛለህ፣ ጨፌ ላይ ትዘረራለህ እያሉ ሰውን ሲያሞኙት ነው የኖሩት። ጠንካራ የሆነ ኮሚቴ ያለበት ጨዋ ኮሚቴ ያለበት ሰዎች እንዲማሩ ይጓጓል። ማስተማር የሚችሉ አቅም ያላቸው ሰዎች ሲመጡ መድረክ ይሰጣል።
ቁጥባቸው እንኳን በጣም ያረካል። እንደዚህ አይነት ቦታ ላይ የሚሰማው ቁጥባ ሁሉንም አይተናል፣ ሁሉንም አይተናል። ስለዚህ የመጀመሪያ ለኢትዮጵያ ሙስሊሞች የሚታሰብ ከሆነ መጅሊሱ የመጀመሪያ ቀጥታ የመስጂድ ኮሚቴዎች ላይ ነው እና ኢማሞች ላይ ነው ትኩረት ማድረግ ያለበት። የመስጂድ ኮሚቴዎችን ያላየ መጅሊስ እዛ ስለ ሀጅ ኮሚቴ ምናምን እዛ ተከቦ ምናምን እንደ ዝንብ ተወሮ እዛ እንትን የሚል ከሆነ ለኢትዮጵያ ሙስሊሞች አይጠቅምም፣ አይጠቅምም። ስለዚህ መጅሊሱ ሁላችሁም እያንዳንዳችሁ ሙስሊሞች እዚህ መጅሊስ ላይ ተጽዕኖ አድርጉ። ወደ ታች ውረድ በሉት፣ ወደ ታች ውረድ በሉት። በመጀመሪያ ከመጅሊሱ ከመስጂዶች ውስጥ ቆሻሻዎችን ያጽዳ። በጣም ያሳፍራል። የአላህ ቤት እኮ የዱርዬ የቦዘኔ መሰባሰቢያ ነው የሆነው። የአላህን ቤት እኮ የሚመሩት ዱርዬ ቦዘኔዎች ናቸው። እነዚህ ዱርዬ ቦዘኔዎች ናቸው በሙስሊሞች ላይ በሐሰት ሲመሰክሩ የነበሩት። ካዳሚ የመስጂድ ካዳሚ አንዋር መስጊድና ኑር መስጂድ ያሉ የመስጂድ ካዳሚዎች ቤተሰብ ሊኖራቸው ይችላል። ነገር ግን እያንዳንዳቸው ቦታ ለመስጠት እንኳን በጅሙዓ ገንዘብ ያለውን ሰው እንዲለይተው ያውቃሉ። ሲሄድ የሻይ የጫት የሚሰጣቸውን ያውቃሉ። አምጥተው ኢማሙ ላይ ሊያስቀምጡት እኮ ምንም አይቀራቸው። ገንዘብ እንደሚፈልጉ እንደዚህ ነው የሚያስታውቁት። ልክ ሀብታም ሲሄዱ እቅፍ እያደረጉ ነው ግንባር የሚሰሙት። ይሉንታ እንኳን ላቸው። እንደዚህ አይነት አያስፈልገንም፣ አያስፈልገንም፣ ያበላሻሉ። የመስጂድ መስጂድ ውስጥ ሊሰግድ የመጣን ሰው ሊዘጋ ነው መስጂድ ብለው እኮ አስወጥተው የሚቅሙ ናቸው። እንደ ራሳቸው ቤት የመስጂድ ኮሚቴ፣ የመስጂድ ካዳሚ፣ የመስጂድ ኢማም የመጀመሪያው የለውጥ መጀመሪያ ምዕራፍ መክፈቻ ነው። ይህን ለውጥ ሰዎች እንዲደግፉ፣ ይህን ለውጥ ሰዎች እንዲደግፉ፣ እንዲያዩ፣ ስራ እየተሰራ መሆኑን እንዲገነዘቡ፣ መስጂድ ምን መሆኑን በየአካባቢው ያሉ ሰዎች እንዲያውቁ የመጀመሪያ ወደ ታች ውረዱና መስጂዶችን ኮሚቴዎችን አጽዱ፣ አጽዱ። በዘረፈው ኦዲት እየተደረገ ይጠየቅ፣ ሌሎች እንዲቀጡ። ሲጨማለቅበት የነበረው የቀበሌ ካድሬ በሙሉ ቀበሌ የመሰለው መስጂድን እንደ ቀበሌ ነው ሲጠቀሙበት የነበረው። እንደፈለጉ አይደል እንደ ከቀበሌ የሚጠሯቸው? እንዳሉ የቀበሌ ተላላኪ አይደለም። አሎ አሎ ይዘው መለፈፍ እኮ ነው የቀራቸው። እንዳለ የቀበሌ ካድሬ አይደል እንደ የመስጂድ ኮሚቴ? የመስጂድ ኮሚቴዎች እኔ የቀበሌ ልማት ኮሚቴ ነኝ የመስጂዱ የልማት ኮሚቴ ነኝ ተባብለው እኮ ተደባድበው ቀበሌ ሄደው ሲዳኙ ነበር። እኛ ጋር ያሉ ኮሚቴዎች በሙሉ ገንዘብ ፍለጋ የገቡ ናቸው። ያሳፍራል። እነዚህን አሳፋሪዎች ጠራርገ በምን ምክንያት ነው አንተ የመስጂድ ኮሚቴ ሆንከው? ጥያቄ ምንድነው ምክንያትህ? ማን የመረጠ? ለምንድነው የመስጂድ ኮሚቴ የተደረግከው? በየትኛው መስፈርት ነው ብለው እንደው ጥያቄ ምንድነው መስፈርታችሁ ብትሏቸው አንድ ሰው እንኳን እኔ ይህንን አይነት እውቀት ስላለኝ በዚህ መስጂዱን ልጠቅም የሚል የለም። አንድ ለምንድን ነው የሚቀመጡት? የመጀመሪያው ስራዎችን ከመስራታችን በፊት አንድ ቢሮ ሲሰጠን ቢሮውን ማጽዳት የለብንም ወይ? ቆሻሻውን መጥረግ የለብንም ወይ? ቦታ ቦታ ማስያዝ የለብንም ወይ? ወንበሮቹን ሽታውን ወደ ጥሩ ጠረን እንደው air fresh ምናምን ማድረግ የለብንም ወይ? መስኮቶችን ከፋፍተን አየር ማስገባት የለብንም ወይ? ከስራ በፊት ያስ ይገባናል የግድ። ስለዚህ መስጂዶቻችን ላይ ያሉትን የኢትዮጵያ ሙስሊሞች በየመንደሩ በየሰፈሩ ያሉትን በመስጂዶቻቸው ላይ እንዲጠቀሙ፣ መስጂዶች የኔ ነው እንዲሉ፣ አንደኛው አንደኛውን ዋብያን እንደዚህ እያለ ከመገባባት ይልቅ ወንድማማች እንዲሆኑ መስጂዱን የሚያስተዳድሩ ሰዎች ወሳኝ አይደሉም ወይ? ወሳኝ አይደሉም ወይ? ለምንድን ነው እነዚህ ሰዎች የተፈለጉት? መጀመሪያ መስጂድ ውስጥ ያሉ ኢትዮጵያን ሙስሊሞች አንድ እንዳይሆኑ ሲፈለግ፣ እርስ በርስ እንዲናቆሩ ሲፈለግ፣ አንደኛው ተከልካይ አንደኛው ከልካይ፣ አንደኛው ባለቤት አንደኛው ባይተዋር እንዲደረግ የሚደረገው፣ ልዩነት እንዲፈጠር የሚደረገው ከመከታች አይደል እንዴ? እላይ ነው እንዴ? ከላይ እኮ ትዕዛዝ ነው የሚመጣው። እስልምና ጉዳይ ውስጥ ሄዶ የሚሰግድ የለም። እስልምና ጉዳይ ውስጥ ሄዶ ምንም የሚገለገል ሰው የለም። እስልምና ጉዳይ ቢሮ ነው። ህዝቡ ያለው መስጂድ ውስጥ ነው የሚገናኘው፣ መስጂድ ውስጥ ነው። በእስልምና ጉዳይ ላይ የሚተዳደረው በመስጂድ በኩል ነው። መስጂዱን ነው መጀመሪያ እንዲጸዳ የሚፈለገውና እያንዳንዱ መስጂድ ቆርቆሮ መስጂድ ትሁን፣ በድንጋይ የተሰራ በግንብ የተሰራ ይሁን፣ በወርቅ የተለበጠ ይሁን፣ እያንዳንዱ መስጂድ ውስጥ ያሉ ኮሚቴዎች ደግም ቢሆን ለጊዜው ይታገዳሉ። አዲስ መምጣት አለበት። እነዛ በጎ የነበሩ የአካዳሚ ሙቀት የሌላቸው ለመስጂዱ የሚጠቅሙ የነበሩ ደግሞ ታይተው ማለት ነው በህዝብ በህብረተሰቡ ፍላጎት ሊመለሱ ይችላሉ። ምክንያቱም በሰሩት ስራ። ነገር ግን 95% ሙሉ ለሙሉ ማለት በሚቻልበት ሁኔታ የመስጂድ ኮሚቴዎች መዝባሪዎች ናቸው።
የመስጂድ ኮሚቴዎች ለጥቅማቸው የተሰበሰቡ ምንም አይነት የእስልምና እውቀት የሌላቸው ቦዘኔዎች ናቸው አብዛኛዎቹ። ስለዚህ እንደዚሁም ደግሞ አብዛኛዎቹ ያለ እውቀት ቀንደኛ የቢዳ አራማጅ ሆነው ሰዎችን ሲገፉ እርስ በርስ ሲያባሉ የነበሩ ናቸው። አያስፈልጉም። እነሱ መነሳት አለባቸው። ስራ ጀምራችኋል ብለን የምናስበው በዚህ ነው። ነገር ግን እንደዚህ ተከባችሁ ማአት ጋርድ ይዛችሁ በቤት እየኮራችሁ ምናምን ይህ ለእስልምና የማይመጥን ነገር ልክ ሌሎቹ እንደሚያደርጉት በቃ የወርቅ መስቀል እንደሚይዙት የወርቅ ጫማ ማድረግ እስከሚቀራችሁ ከሄዳችሁና ሌላውን ነገር ከረሳችሁ ለስልጣን ነው ማለት ነው። ያው ሩኩች የኢትዮጵያ ሙስሊም ደግሞ እናንተን ባለስልጣን ለማድረግ አይደለም ብዙ መስዋዕትነት የከፈለው። የኢትዮጵያ ሙስሊም ፍትህ ፈልጎ ነው። ከመስጂዶቹ በአጠቃላይ በሀገሪቷ ላይም ደግሞ የሚደረግበትን የፍትህ መናድ በዚህ ተቋም አባት ተቋም አማካይነት ፍትህ እንዲሰፍንለት የሚሟገትለት ተቋም ለመፍጠር ነው። ከዛም ደግሞ በብልጭልጭ ነገር ምናምን የሚታይ ሳይሆን በህዝብ የሚወደድ በፍትህ ብቻ የሚታወቅ ሰከን ያለ መጅሊስ እንዲሆን ነው። እዛ ጋር የምትርመሰመሱ ሰዎች ደግሞ እባካችሁ እባካችሁ አትርመሰመሱባቸው፣ ይስሩ። እዛ እየመጣችሁ ከፊት ተደንቅራችሁ በሆነ ቦታ ፎቶ ለመነሳት ደላላዎች በቃ ውጡና እነሱ ስራቸውን ይስሩ። ይህንን ማለት ፈልጋለሁ እኔ ምክንያቱም ከተለወጥን ተለወጥን ነው። ለውጥ ከየት እንደሚጀምር ማወቅ አለብን። እናውቃለን፣ ካለኛ አዋቂ የለም። ፖለቲካውንም ዲኑንም ሁሉንም ነገር እኛ ብቻ ነን የምናውቀው ብላችሁ ደግሞ እነዚህ ሰዎች ለማደናገር እዛ ላይ ውር ውር የምትሉ ሰዎች በቃ መጅሊስ ውስጥ ምንም ስራ የሌላችሁ ሰዎች መጅሊሱ ላይ አትርመስመሱ፣ ይስሩበት። እንሰራለን ብለዋል፣ ይስሩ፣ ተዋቸው። ይህንን ነው ማለት ፈልገው። አዎ የመስጂድ ኮሚቴዎች በነ ሀጂ ሳኒ ሀቢብ አላህ ይርሐማቸው በእነሱ ስታንዳርድ ማለትም አዋቂዎች የመጀመሪያው መስፈርት ኢልም ነው። ኢልም የሌለው በሙስሊሞች ተቋም ላይ ምንም አይሰራ። ሁለተኛው በኢልሙ ላይ አካዳሚ እውቀት ሲኖረው ለሰዎች ለማስረዳት እንደሚመጥነው ሰዎችን ሀሳቦችን ለመስጠት በጣም ይጠቅማል። Management ም ይቀለዋል። ሌላው ገንዘብ ያለው የራሱ መተዳደሪያ ያለው ሲሆን ጥሩ ነው። በአላህ ቤት ላይ እንዳይሳሳት፣ አይኑ እንዳይቁለጨለጭ፣ ዝርፋን እንዳያምረው፣ ገንዘብ እንዳይቦጫጭቅ፣ እንዳይፈልግ ያግደዋል። እነዚህ ሶስቱ በጣም ጠቃሚና ወሳኝ ነበሩ በዛን ጊዜ። አሁንም ይህ መስፈርት ነው ሆኖ የመስጂድ ኮሚቴ በዚህ ሁኔታ ነው ሊመለመል የሚገባው እንላለን። መስራት ላይ ካላችሁ ስራ እየሰራችሁ ከሆነ ይህንን ነው። ነገር ግን ተቃቅፋችሁ ከከይል ከከይል በቃ ቀጥሉ፣ ልክ ይሄ ድሮ አይሻ መስጊድን እንደከሰስ ነው በቃ ቀጥሉ፣ በስህተት ነው የሰራችሁት ምናምን ኦዲትም አትደረጉም ብላችሁ የምትሉ ከሆነ ማናችሁ እናንተ ኦዲት እንዳይደረጉ መማር ትከፍሉላቸዋላችሁ? አምጡ፣ ኦዲት ይደረጉና እናንተ ክፈሉላቸው። የህዝብ ገንዘብ ከኪሳችሁ አውጥታችሁ ክፈሉላቸው። መማር ግን አትችሉም። እኛ በግልጽ እኛ እንከፍልላችኋለን እነሱ የበዘበሩትን የምትሉ ከሆነ ግን እናንተ ላይ የምንነሳው አነሳስ ይከፋል ካልሰራችሁ። ሁለተኛ ሰዎች እባካችሁ ከፍ ከፍ ማድረግን ተዉ። በቃ ልክ እንዴት ነው እኔ እንዴት ልበላችሁ፣ ምዕራባውያኖች እኮ በዓለም ላይ ያላቸው የፖለቲካ system አንድ አይነት ነው። የውጭ ፖሊሲያቸው ቡሽ መጣ ገሌ መጣ ገሌ ትንንሽ ፖሊሲዎችን ነው የሚያስተካክሉት ሀገር ውስጥ ምናምን የኢንሹራንስ ምን እንደዚህ በቃ ሌላ ነገር የለም። የተሰራውን ነው አንዱ ቢተካ አንዱ ተማረ አልተማረ ምንም የማይጨንቃቸው ለዚህ ነው። የኢትዮጵያ ሙስሊሞች መመሪያችን የረሱል ሰለላሁ ዐለይሂ ወሰለምን መንገድ ካደረግን፣ የአላህ ሱብሓነሁ ወተዓላ ባዘዘን መንገድ ሄደን ረሱል ሰለላሁ ዐለይሂ ወሰለም በሰሩት መንገድ ካደረግን፣ ረሱል ሰለላሁ ዐለይሂ ወሰለም የሄዱበትን ትክክለኛ መንገድ በጥርሳችን ነክሰን ስንሄድ ነው አላህ ሱብሓነሁ ወተዓላን የምናገኘው። ሌላ መንገድ የለንም። ሞዴል አድርጎ የሰጠን እሳቸውን ነው። በዛ በኩል ከሄድን ሁሌም የሚተካካው ያንን ስለሚሰራ ማንም ሰው ቢመጣ ምንም አይደንቀንም። ከሰውየው ጉዳይ የለንም ማለት ነው። ነገር ግን አሁን ሁላችንም ችግራችን ከእስልምና ባፈነገጠ ሁኔታ ስለምንሄድ የሰውየውን ቂያስ ነው የምንጠብቀው። ሰውየውን እናመልከዋለን። ሰው አምላኪ ነው። የሚገርም ነገር እኮ ነው። የኢትዮጵያ እስልምና ጉዳይ የሙስሊሞች ጉዳይ ነው እያለን እኔ መሪዬን ዑመር ገነቴ ናቸው ከሳቸው በኋላ ልሙት ይላል። ገና እኮ 3 አመቱ ነው ካወቃቸው 3 አመቱ ነው። አብዛኛው እኮ የማያውቃቸው ክርስቲያኑ 3 አመቱ ነው ካወቃቸው። ምን አይነት ምርጥ አባት ናቸው ይሉናል እነ ስዩም ተሾመ። ምንም እኮ አያውቋቸውም። 3 አመታቸው ነው። ምክንያቱም ለሙስሊሞች ስላልተከራከሩ ሰው መሆን በቂ ነው። ሰው መሆን በቂ አይደለም ያለ ማን አለ?
ማንም ያለ የለም። ነገር ግን ክርስቲያኖችን እናንተን ለማስደሰት የሚመጣ መሪ አንፈልግም። ሙስሊሞችን የሚያስደስት ነው። ምክንያቱም ኃላፊነቱ ይሄ ነው። ስለ ክርስቲያኖች ምንም አያገባውም። አንድ የሙስሊም መሪ ስለ ክርስቲያኖች ሊበርደውም ሊሞቀውም አይገባም። ምክንያቱም የተጣለበት ኃላፊነት ሙስሊሞችን ማስተናበር ነው። የክርስቲያን መሪ ስለ ሙስሊሞች ምንም አያገባውም። በአጠቃላይ ስለ ሙስሊሞችም ስለ ክርስቲያኖችም የሚያገባው የመንግስት ስርዓት አለ። አለቀ። በሃይማኖት ስለማንደጋገፍ የተለያየን ስለሆነ አንድ ባንደኛው አያገባውም። ስለ ሁለቱም ህዝቦች ግን የሚጨነቅ፣ ስለ ሁለቱም ህዝቦች የመኖር ሁኔታ ሃይማኖት ስላለውም ስለሌለውም ጭምር የሚጨነቅ አንድ የመንግስት ስርዓት ስላለ ሌላ ነገር ሌላ አያገባውም። እኛ ሙስሊሞች ስለ ክርስቲያኖች መጨነቅ አይጠበቅብንም። ክርስቲያኖችም ስለ ሙስሊሞች መጨነቅ አይጠበቅባቸውም። እኛ መስራት ያለብን አሸናፊ ሆነን አላህ ፊት ለመውጣት ነው። ትክክለኛ መንገድ ላይ ይዘን ለመውጣት ነው፣ ላለመቀጣት ነው። ምክንያቱም ሁለታችን ተቃራኒ ስለሆነ አለቀ። ስለዚህ ክርስቲያኖች ይደሰቱ አይደሰቱ የሚል የሙስሊም መሪ እኛ አንፈልግም። ምን አገባው? የሙስሊሞችን ደስታን የተመረጠበትን አንድ ሰው ቤተሰቡን ነው እዚህ ጋር ያለችው ሚስቱን እንዲያስተዳድር ለሚስቱ ለኃላፊነት ተጥሎበት እዛ ጋር ያለው የእንትና ሚስት ደስተኛ ትሆን ይሆን ብሎ እንዲያስብ እና እንዲጨነቅ ወይኔ ስቃለች አልሳቀችም እንዲላል ምን አገባው እሱ? እሱ የባሏ ጉዳይ ልክ እንደዛ ነው። ስለዚህ እኛ ሙስሊሞችን ማስተናበር፣ የሙስሊሞችን ችግር መፍታት፣ ሙስሊሞች ሲነኩ ለምን ተነኩ ብሎ መጠየቅ፣ መሟገት፣ ሙስሊሞች በሀገራቸው ላይ መብት እንዲኖራቸው ማድረግ፣ የሌሎችን መብት እንዳይነኩ ሙስሊሞችን ማዘዝ፣ ሙስሊሞች ጥፋት ሲያጠፉ መጥራት፣ ሙስሊሞች እንዲሰሙት ማድረግ፣ በሙስሊሞች ዘንድ ተሰሚነት አግኝቶ ማንም ላይ ሙስሊም እንደ ሙስሊም ችግር ፈጣሪ ሆኖ ስለማያቅ አላህ ሱብሓነሁ ወተዓላ ስለማያዘው በዛ መሰረት እንዲሄድ ሲነካ ደግሞ የሚሟገትለት ተቋም አባት ነው የሚያስፈልገው። ሁሌም በዚህ መስፈርት ከሄድን፣ ይህን መስፈርት ይዘን ከሄድን መቀያየራቸው አይገርም። የኔ አባት እኔ ሼህ ኢብራሂም ሀጂ ኢብራሂም ካልመሩኝ ወይም ደግሞ ሼህ ዑመር ካልመሩኝ የሚል ሰው ማምለክ የሰው አምልኮ ይቀራል ማለት ነው። አሁን እኮ ሰው አምልኮ ላይ ነው ያለነው። መመሪያችንን የሚተገብርልን ሰው እንጂ ሰውየውን አይደለም የምንፈልገው። ማንም ይሁን የረሱል ሰለላሁ ዐለይሂ ወሰለም መንገድ በትክክል የሚሄድና በዛ ምሬት የሚመራን ከሆነ እንቀበለዋለን። ከዛ የሚያፈነግጥ ከሆነ፣ የራሱ ቅያስ የሚያመጣ ከሆነ ጠላታችን ነው። በቃ ይሄ ነው። ሰው ማምለክ ውስጥ ለምንድን ነው የምንገባው? አሁንም ቢሆን ሰውን ትከሻችን ላይ ላያችን ላይ አትጫኑ። የሰውን ስም ላያችን ላይ እንድናስገባና እንትን እንድናደርግ አታድርጉ። ኢትዮጵያ ውስጥ ተመልከቱ። ለምሳሌ ጠቅላይ ሚኒስትር አብይ አህመድ በዚህ ሳምንት ውስጥ የሉም። 2 ሳምንት ምናምን ከሚዲያ ጠፉ። ብዙዎች የሚሉትን ነገር ሰምታችኋል። ነፍሳቸውን ማረው ሞተዋል ምናምን እንደዚህ ነው የሚሉት። ምኞታቸው እሳቸው ጠቅላይ ሚኒስትሩ ከመሞታቸው ምንድን ነው የሚገኘው? ምንድን ነው የፈለገው? ጠቅላይ ሚኒስትር ሲሞት በግርግር የሽግግር መንግስት ፈጥሮ ስልጣን ለመያዝ እችላለሁ ብሎ የጠቅላይ ሚኒስትርን ሞት የሚጠብቅ ፖለቲከኛ ያለበት ሀገር እኮ ነው። ለምንድን ነው እንደዚህ የተባለው? ሁሉ ነገር ጠቅላይ ሚኒስትሩ ላይ ስለተጣለ፣ አንድ ሰው ብቻ ስለሆነ በሁሉም ነገር ላይ። ሁሉም ነገር ግን የተደራጀና የተዘጋጀ ከሆነ አንድ ጠቅላይ ሚኒስትር ሳይኖር በድንገት አደጋ ቢደርስበት ቢታመም ምክትል ጠቅላይ ሚኒስትሩ ይደርሳል። ምርጫ ከሆነ ያ ምርጫ እስኪደርስ ሁሉ ነገር ምክትል ጠቅላይ ሚኒስትሩ እየመራው ይሄዳል። እሷን ነገር ከሆነ ከሱ ቀጣይ ያለው የሚዛነፍ ነገር የለም። ምክንያቱም በአንድ ሰው ትከሻ ላይ የቆመ ነገር ሊኖር አይገባም። ሀገር ነው። ይህንን ማመን የማይችል ሰው ጠቅላይ ሚኒስትሩ ቢሞቱለትና አገር ተተራምሶ ስልጣን ለመያዝ የሚጠብቅ፣ የባለስልጣንን ሞት የሚጠብቅ የሞተ የደከመ ኩታራ ፖለቲከኛ ነው ያለው ኢትዮጵያ ውስጥ። ልክ እንደዛ ነው ሰውን አገር ለማፍረስ። ምክንያቱም በአንድ ሰው አሁን እንደ ሰዎቹ አስተሳሰብ ቢሆን በአንድ ሰው ትከሻ ላይ የቆመ ሀገር ቢሆን ኖሮ እሳቸው አንድ ነገር ሆኖ ቢባል ታመሙ ቢባል ሀገር ሊተራመስ፣ ግን እንደዛ የቆመ አይደለም ኢትዮጵያ። ግን ነውር ነው። ልክ እንደዛ ነው። ሸህ ዑመር የሉም ሀገር አተራምሳለሁ። ሂድና ቤትህን አተራምስ። ምን ሀገር ታተራምሳለህ? ምን መስጊድ ታተራምስ? እንደ አበ ጨጓሬን የተጠቀለልከው ለምን አትወጣም ነበር? ለምን አታተራምስም ነበር? አትችልም፣ አትችልም። የለም ገና ትከስማል፣ ድራሽ ይጠፋል። ሸሪያ ፍርድ ቤቱን መጀመሪያ ማየት። ዑመር ኮምቦልቻ የሸሪያ ፍርድ ቤት ፕሬዝዳንት መሆኑ ለኢትዮጵያ ሙስሊም ሞት አይደለም እንዴ? ምን አይነት ሰው ነው የሸሪያ ፍርድ ቤት ፕሬዝዳንት? በየቤታችን ገብተው እንደው ቢገሉን መርዝ በስጠው ቢገሉን ይሻላል እኮ። እነዚህ የፈራረሰው መጅሊስ ኢትዮጵያ ሙስሊም ላይ የሰራው ስራ ይውጣላችሁ ብለው እኮ ነው አይደል? ስንታገለው የነበረውን ሰውዬ የሸሪያ ፍርድ ቤት ፕሬዝዳንት ያደረጉት። የሸሪያ ፍርድ ቤት ፕሬዝዳንት ግን ምን አይነት ማዕረግ እንደሆነ ታውቃላችሁ ሙስሊሞች? ይህንን እኮ ተሸክመን ነው የኖርነው። ዑመር ኮምቦልቻ የኢትዮጵያም በፌዴራል የእስልምና ጉዳዮች የሸሪዓ ፍርድ ቤት ፕሬዝዳንት ነው። አህባሽ አህባሽ እኮ ነው የኢትዮጵያ ሙስሊሞች የሸሪዓ ፍርድ ቤት ፕሬዝዳንት። ይህ እኮ ሞት እኮ ነው፣ ሞት ነው ለኛ። ይሄ ማስተካከል አለበት። መዋል ማደር የሌለበት ጉዳይ ነው። አዲስ የሸሪዓ ፍርድ ቤት ፕሬዝዳንት ምን አይነት ለሸሪዓ ፍርድ ቤት ፕሬዝዳንትነት የሚበቃው ማን ነው? ምን አይነት እውቀት ያለው ሰው ነው? የኢትዮጵያ ሙስሊሞች የሸሪዓ ፍርድ ቤት ሸሪዓ ፍርድ ቤቱ ለኢትዮጵያ ሙስሊሞች ታታሪ ሆኖ እንዲሰራ ምንድነው ማን ነው መቀመጥ ያለበት? ይሄንንም አጥኑ። ምን እየሰራችሁ እንደሆነ አላውቅም። ስለዚህ ሰዎች እኛ እናንተን አናመልክም። ሀጂ ኢብራሂም ወይም ምክትሉ እንደዚህ እያላችሁ አትቆልሉብን። ከነሱ ጋር ፎቶ እኛ ይሄ አይደለም ስራ ነው የምንፈልገው። የማይሰሩ ከሆነ እኛ ከሰዎቹ ምንም የለንም። እኛ ሰዎቹን አይደለም እየፈለግን ያለነው። ተመርጠው መጥተዋል፣ ይሰራሉ አይሰራሉ አይሰሩም፣ ይሄንን ነው የምናየው። ሰው አትጫኑብን። ቢሰሩ እንኳን እንዴ ስንት ችግር ነው የፈጠራችሁብን። የኢትዮጵያ ሙስሊሞች እኮ አንድና እንዳንሆን ያደረጋችሁን እኮ የኢትዮጵያ ሙስሊም የመፍትሄ አፈላላጊ ኮሚቴዎችን ለእስልምና የሰሩ እያስመሰላችሁ ለእስልምና የታሰሩ ለእስልምና ብለህ ምንም አታደርግም። እስልምናን ምንም አትጠቅሙም። ለራስ ነው ለራሳቸው ብለው የሚሰሩ ሰዎችን እላይ አውጥተህ ንጉሴ ጌታዬ ምናምን ስንል የደረሰብንን ነገር አይተናል አይደል እንዴ? አልተነጋገርንም። መነጋገር አልቻልንም። መነጋገር ካለመቻል የተነሳ የሰቀልናቸው ሰዎች እባካችሁ ብለን መውቀስ አልቻልንም። ችግሩ እንዴ ወላሂ ማወደስን የሚያክል መጥፎ ነገር የለም። የአላህ መልክተኛ ሰለላሁ ዐለይሂ ወሰለም እኮ ሰውየው አንዱን ሰሃባ ሲያወግሰው እኮ የወንድም ሲያወድሰው አንተ ምናምን ሲለው የወንድምህን አንገት ቆረጥከው ነው ያሉት። ገደልከው ወንድምህን ነው ያሉት። እና ተጠላሉ ነው ያላቸው። ያበላሻል። በቃ ነፍስያ የሌለበት የለም የሰው ልጅ በሙሉ። ለምንድን ነው የምታሞግሰው? ለምንድን ነው ከፍ ከፍ የምታደርገው? ስራውን አላህ Subhanahu Wa Ta'ala እንዲወድለት ተቀብሎታል አልተቀበለው ምን ታውቃለህ አንተ? ምንም አታውቅም እኮ። ያ ሰውዬ እኮ ብዙ ሆኗል ለእስልምና፣ ግን አንተ አላህ ዘንድ ተቀባይነት አግኝቷል ስራው ኢኽላስ አለው የለውም አታውቅም። ስለዚህ አላህ ይቀበልህ ብለህ ዱዓ አድርግለት። የሰራኸውን ስራ አላህ ይቀበልህ። አላህን ፊት ለማየት የሰራኸው ስራ ያድርግልህ። አላህ Subhanahu Wa Ta'ala። አዎ እኔ ለሰዎች ያው መልስ አልሰጥም፣ ግን አሚራ የምትባል ሴት እኔ ለኢትዮጵያ ሙስሊሞች ብዬ ምንም ማድረገው ነገር የለም። እስልምና ከተደፈረ ሄጄ ግንባሬን ለጥይት የምሰጠው ለራሴ ብዬ ነው፣ ለእስልምና ብዬ አይደለም። ለእስልምና የመጥቀም አቅም የለንም እኛ። ለአላህ እንጠቅመዋለን እንዴ? እስልምና የአላህ ዲን ነው፣ ጠባቂው አላህ ነው፣ ማንም አይነካውም ብሎናል። በቃ ማንም እስልምናን ማጥፋት አይችልም ብሎናል። እስልምናን እኛ ጠባቂው አይደለንም። ነገር ግን የእስልምና መመሪያዎችን ነው እኛ ለመተግበር የምንሄደው። በዚህን ጊዜ እስልምና ሲነካ ለምን ተነካ ብለን የምንለው የአላህን ፊት ለማየት ነው። ለያንን በማድረጋችን እንጠቀማለን፣ ጀነትን እናገኛለን። ዝም ብለን እግራችንን ዘርግተን ከምንሞት፣ ምንም ሳንሰራ እየበላን ከምንሞት፣ ሶስት አራት ሚስት አግብተን ምንም ለሙስሊሞች ሳንጠቅም ወይም ለእስልምናዬ የሆነ ነገር አገኘ ብዬ በዛው ሰበብ ጀነትን እንዳገኝ ብዬ ሳልል ዝም ብዬ ሶስት ሴቶች መሃል ገብቼ እነሱን ሳይ ምንም ሳልሰራ ብሞት የምጠቀመው ነገር የለም። ዋናው ነገር ለእስልምና ሰራው ብዬ ሳስብ ለእስልምና ሳይሆን ለራሴ ነው የሰራው። ማንም ሰው ከተገረፈ፣ ከታሰረ፣ ከተገደለ ለራሱ ነው። ምክንያቱም ጀነት እንደዚሁ የአላህ ውድ ዕቃ እንዲህ የምትገኝ አይደለችም። በዋዛ ፈዛዛ በጣም ዋጋ ታስከፍላለች። ትልቅ ውድ ሀብት ነች። ትልቅ ውድ ሀብት ነች። ነገር ግን አላህ Subhanahu Wa Ta'ala ያችን ውድ ዕቃ ለማንም ሸልማት ምን ላደረጉ ኢኽላስ በውስጣቸው ኢኽላስ ያለ ሲሰሩት የአላህን ፊት አገኛለሁ ብለው የአላህን ፊት አያለሁ ብለው በዛን ቀን የአላህን ግብዣ እጋበዛለሁ ብለው ሙስሊሞች ተብለው ከሚጠሩ ትሆናለሁ፣ የአላህ እንግዶች ከሆኑ ትሆናለሁ ብሎ በዛን ቀን ከሚዋረዱት እንዳይሆን ስራቸው በቀኝ ከሚሰጣቸው ሆናለሁ ብሎ ነይቶ ነው መግባት ያለበት። በእስልምና ላይ መዋደቅ ለራስ ነው፣ ለነፍስ ነው። አንድ ሰው ከሌላ ሃይማኖት ይመጣና ሙስሊም ይሆናል። እኛ ደግሞ ሰማይ ይጠበናል፣ መሬት ይጠበናል። ሙስሊም ሆኖ የመጣበት አመጣጥ ቤተሰቦች ይቆጣሉ ምናምን። መሰረቱን ስናየው እያንዳንዱ የረሱል ሰለላሁ ዐለይሂ ወሰለም ባልደረባ ሙስሊሙን እስልምና ሲቀበል ዑመር ኢብኑል ኸጣብ እንዴት እንደተቀጠቀጡ አላያችሁም እንዴ?
ማነው ወረኛ ወሬ የማይቋጠር እስቲ ብለው ጠየቁ እኮ። በጣም ይሄኛው ሰውዬ በጣም ወረኛ ነው ሲሏቸው ሄዱና እኔ ዑመር ኢብኑ ኸጣብ ነኝ ሰልሜያለሁ አሉት አይደል? እየሮጠ ነው፣ ሳይጨርሱ ነው ዑመር ሰለመ እያለ ሄደው እንዲደበድቧቸው ድብደባ በቃ ብዙ ነገር አይተዋል። ወደ እስልምና ሲመጡ እስልምና ፈተና ስትመጣ መጀመሪያ ሙስሊሞችን መቼ ያየናቸው፣ አጠገባችን ያሉትን ወንድሞቻችን መቼ ያየናቸው፣ በቢድዓ እየተጨማላለቁ። ቢድዓ ማለት ምን እንደሆነ ታውቃላችሁ? ግን እናንተ እኮ ቢድዓ ማለት እዛ ጋር ሄዶ ዱዓ ማድረግ አይቻልም ተባለ ወይም ረሱል ሰለላሁ ዐለይሂ ወሰለም አላደረጉም ዱዓ ከሰላት በኋላ ስትለው ረብ አድርገዋል ብሎ ይሄ ነው። ይሄን ቀላል ነገር ክርስቲያኖች ከሙስሊሞች የተለዩት በቢድዓ መሆኑን ታውቃላችሁ? ጭማሪ አላህ ሱብሓነሁ ወተዓላ ምንድን ነው ያደረገው? ኢሳን ነብይ አድርጎ ላከ። እነሱ ደግሞ ጨመሩለት፣ ከነብይነት ወደ አምላክነት ጨመሩለት፣ ጭማሪ ሰጡት ማለት ነው። ይሄ ነው ቢድዓ፣ መጨመር፣ አዲስ ነገር መፍጠር፣ ያልታዘዝከውን መስራትና የሌለ ወደድኩት ብለህ የምታደርገው ነገር ቢድዓ ነው። ወደ ኩፍር ይወስዳል። ያለምንም ጥያቄ ወደ እሳት ያስገባል። ረሱል ሰለላሁ ዐለይሂ ወሰለም ተናግረው ኩሉ ቢድዓ ቢድዓ ሁሉም ቢድዓ መጨመር ጥመት ነው። ስለዚህ ነው መርየምን የኢሳ እናት አድርጎ አመጣት። እሷ እኮ በቃ የኢሳ እናት ብቻ አይደለችም፣ ታማልዳለች፣ ታበላለች፣ ልጅ ትሰጣለች። እንኳን ማርያም ማረች፣ አላህ ማረህ የለም፣ አላህ ገላገልሽ በሰላም የለም። ያንን ማህፀን ከፍቶ በሚገርም ሁኔታ ከሆድ ውስጥ ያንን ልጅ እንደዛ አይነት ህይወት ዘርቶ አጥንት ገጥሞ ሁሉን ቀርጾ ሲያመጣው ይሄን ታምረኛ ጌታ ገላገለሽ አይደለም፣ ምንም የማታውቀው በጉዳዩ የሌለችበትን መርየምን መርየም እንኳን ማረችሽ ነው አላህ ማረሽ አይባልም አይሉ። እሷስ ግን ጭማሪ አይደል? ይሄን ማድረግ ትችላለች። እሷ እዛ ጋር አልነበረም፣ ስልጣኗም አይደለም። እሷ ደግሞ የአላህ ባሪያ ከመሆንም አልተጠየፈችም። እነሱ ተጠየፉላትና መረጡላት። አይ አንቺ እኮ በቃ የበላይ ነሽ። ምንድነው ቢድዓ ጨመረው። ቢድዓ ቀላል አይደለም፣ እንደ ቀላል መውሰድ የለብንም። ስለዚህ በቀጥታ እኛ ይሄ ከፍ ከፍ የምናደርገው ነገር ልክ ለእስልምና ብለን የምንሰራው ለእስልምና ብለን እኛ ምንም ነገር ባና አላህ ሱብሓነሁ ወተዓላ የፈለገውን ያመጣል። በጉንዳን ይረዳል ዲኑን። እኛን የምንፈተንበት እስልምና እኛን የምንፈተንበት ዝም ብለን ቁመን ስናይ እኛን የምንፈተንበት ዝም ብለን እኮ ሳንናገር ፊታችን ስላጨፈገግን አላህ የመረጠልኝ ዲን የሰጠኝ ንብረት እንዴት ይነካብኛል፣ እንዴት ይናቅብኛል ስንል አጅር እናገኛለን። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለላ ኢላሃ ኢለላህ ሱብሃንአላህ ጂሃድ ሲያረጉ ለምን ይሸነፋሉ? ይሸነፉ ነበርኩ። ጉዳዩ የአላህ ጉዳይ ነው። የራሳቸው ለራሳቸው ጉዳይ አለ። ከጦር ሜዳ ላይ ተሸንፈው የወረዱበት ጊዜ የለም እንዴ? እዛች ተራራ ላይ ያችን ተራራ እንዳትለቁ ብለው ነግረዋቸው ተራራዋን ለቀው ካሊድ ኢብኑ ወሊድ የዛኔ አልሰለመም ነበር። በዛ በኩል በኋላ ዞሮ ተራራውን እንዳትለቁ ሲሉ ምርኮ እንቀበላለን፣ ምንድነው የምንጠብቀው ብለው ግማሾቹ ለቀው ሄዱ። ተራራውን ተቆጣጠረና ብዙ ጉዳት ነው የረሱል ሰለላሁ ዐለይሂ ወሰለም ጥርስ የተሸረፈው የዛን ጊዜ ነው። እና ሽንፈትን አላጋጠማቸውም እንዴ ትእዛዝ ባለመስማታቸው ሰሃቦቹ ሳይቀር ግን እኮ እዛ ላይ ምንም ጥቅም የለም። ነገር ግን አላህ Subhanahu Wa Ta'ala ምን አለ? ከመካከላችሁ ጀነትን ፈልጎ ጀነትን ይፈልጋል፣ ከመካከላችሁ ደግሞ ዱንያዊ ጥቅምን የሚፈልጋል እኮ አላቸው እዛች ውስጥ እዛች መካከል። ስለዚህ ሁሉም ሰው ሲጓደቅ ለአላህ Subhanahu Wa Ta'ala እዛች ጂሃድ ላይ ነው ብሎ ሳይሆን ጀነትን ለማግኘት ነው፣ ራሱን ከሰዓት ለማዳን ነው፣ በዛች ቀን ለመሸለም ነው። ለማንም ብሎ አይደለም፣ ለኔ ብሎ አይደለም፣ ለኔ ብሎ አይደለም። አላህን ነው እንደሚረዳው። አላህ Subhanahu Wa Ta'ala በደቂቃ ውስጥ አይናችን ጨፍነን እስከምንገልጥ ድረስ ባለው ጊዜ ውስጥ እያንዳንዱ ሰው ሙስሊም አድርጎ በላይ ላይ ሊያቆመው ይችላል። የሰዎችን ልብ እንዳሻው ገለባባጭ የሆነ ጌታ ነው። ነገር ግን እኛ የምንለፋው ጀነትን ለማግኘት ነው። ስለዚህ ሙስሊም ሆነ መጣ ዘራፍ ሙስሊም ሆነች ራሷን ነው ያዳነችው። ከዛ በኋላ ከእስልምናዋ በኋላ ምንድነው የሚያስፈልጋት? ገብቷታል እስልምና ሻሃዳ ያዘች። ከዛ በኋላ ሻሃዳ ያዘ። ከዛ በኋላ ምንድነው የሚገባው? ቢዳ ውስጥ እንዲጨማለቅ ነው? ተመልሶ እዛው እዛው እንዲሆን ነው? ወዴት ነው የሚሄደው? ምን አይነት ትምህርት ነው የሚሰጠው? ይሄ ነገር የለም። ግን እንትና የሆነ ታዋቂ ሰው ዘፋኝ ነው። እስልምና ውዳቂ ነው እንዴ? ዘፋኝ መጥቶ ሙስሊም ስለሆነ እኛ የምናጨበጭበው? ቲክቶክ ላይ ትመጣለች አንዷ፣ በፊት መስቀል አድርጋ ነበር፣ አሁን ሙስሊም ሆነች። እዛ ይነታረ ብትሆን ባትሆን ለነፍሷ ነው፣ ነፍሷን ለማዳን ነው፣ ለኔ ብላ ነው እንዴ?
እኔን ለመጥቀም ብላ ነው ወደ እስልምና የመጣችው ወይስ ያችኛዋ ሙስሊም ለመጥቀም ብላ ነው ወይስ የሙስሊሞችን ቁጥር ለመጨመር ብላ ነው? ገብቷት ከሆነ እዚህ ጋር እሳት ነው፣ እዚህ ጋር ጀነት ነው። ራሷን ህይወቷን ለማትረፍ ነው። ነፍሱን ለማትረፍ ከእሳት ለመዳን የመጣ ያን ያክል ጭብጨባ የሚያስፈልገው ነገር የለም። ወደ ስራ እንዲሄድ ነው ትግበራ። ሻሃዳው ይዟል የመጀመሪያ ነገር ግን ሻሃዳውን የሚያጠፋበትን ነገር እንዳይሰራ ደግሞ ማስተማር ነው። በቃ ይሄ ነው የሚያስፈልገው። ጭብጨባው ሌላ ጉዳይ። ስለዚህ ሁሉም የሚሰራው ለነፍሱ ነው። ለነፍሳችን ብለን እውነት እንስራ። ለነፍሳችን ብለን የእውነት እንቃወም። ለነፍሳችን መጥፎ ነገር ሲሰራ፣ ስህተት ሲሰራ ተከላከሉ ተብለናል። ኢማን ካላችሁ። ካለዛ ደግሞ በጣም ደካማ ኢማን ካለን መናገርም በእጃችን መከላከልም ካልቻል በቀልባችን መጥላት ነው። ነገር ግን ተቋሞቻችን ውስጥ በየመስጂዱ ወሮበሎች፣ ዘራፊዎች፣ የእስልምና አቅል የሙስሊም ሁናቴ የሌላቸው ሰዎች አሉ። ካድሬ ሆኖ ተመልምሎ የመጡ፣ ለወያኔ ጉዳይ ሲያስፈጽሙ የነበሩ፣ ሙስሊሞችን ሲበታትኑ የነበሩ፣ ሲያጋድሉ የነበሩ ሰዎች፣ ዘራፊዎች አሉና እባካችሁ እነሱን አጽዱልን፣ አጽዱልን፣ አጽዱልን። ጥሪም መልእክታችን ነው። እንግዲህ ዛሬ ትንሽ ደቂቃ የበዛብኝ ይመስለኛል። ይቅርታ። በተለይ ኢትዮጵያ ያላችሁ ለማውረድ እንደምትቸገሩ ኢንተርኔት አውቃለሁ። አፉ በለኝ፣ አፉ በሉኝ። የዛሬው ፕሮግራም።